አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን፣ ይህ በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ በሂባ ቲዩብ ወደ እናንተ የሚደርሰው ሂባ ወቅታዊ የተሰኘው ዝግጅታችን ነው። ይህንን ዝግጅታችንን እንግዲህ በተከታታይነት ወደ እናንተ ስናደርስ ቆይተን ላለፉት ወራት እንግዲህ አቋርጠነው ነበረ። በአዲስ መልኩ፣ በአዲስ ዝግጅት፣ በአዳዲስ እንግዶች ወደ እናንተ ለመምጣት ዛሬም እንግዲህ አዲስ በሰራነው ስቱዲያችን አዲሱንና የመጀመሪያውን እንግዳችንን ዲን አሊን ይዘንላችሁ መጥተናል። ዲን አሊ እንግዲህ በጣም ማያውቀው የለም። እንዲሁ በተወሰነ መልኩ ለማስተዋወቅ ያክል እንግዲህ ከኸይር ፈላጊ ፕሮጀክቶቹ አንስቶ እስከ ዛዊያ ቴሌቪዥን፣ ከዛም አልፎ የኢትዮጵያውያን ሙስሊሞች ተበደሉ፣ ተቸገሩ በተባለበት ቦታ ሁሉ ድምፅ በመሆን ጭምር፣ ድምፅ ከመሆንም አልፎ አስተባብሮ ችግሮቻቸውን እስከ መቅረፍ ደረጃ የደረሰ፣ በቴሌቪዥንም በሚዲያውም ዘርፍ፣ ከዛም አልፎ ደግሞ በማህበራዊ ችግሮቻችንም ላይ ከበርካታ መድረሳዎችን፣ አካዳሚክ ትምህርት ቤቶችን እንዲሁም ደግሞ መስጂዶችንም በመገንባት የተገነቡትንም ምንጣፍ የሌላቸውን ምንጣፍ እንዲገባላቸውና በርካታ ፕሮጀክቶች ያው ተነግሮ አያልቅም። ከዚህ በፊት ምርኩዝ ፕሮግራም ላይ የሰማናቸውም አሁን እዚህ ያልተናገርኳቸው በርካታ ስራዎችን የሰራ ወንድም ነው። ምን አይነት ሰዓት እንደሚበቃንም አላቅም። ዛሬ እንግዲህ አላህ እስከፈቀደ ድረስ በሰፊው ከኸይር ፈላጊ ጋር ተያይዞ እንዲሁም በኢትዮጵያ ሙስሊሞች የሚዲያ ታሪክ ውስጥ አዲስ ሚዲያ ይዞ መጥቶ፣ ተጨማሪ ሚዲያ ይዞ መጥቶ እንግዲህ ማህበረሰቡን እያነቃቃ ያለ ዛዊያ ቴሌቪዥን አለ። በሱም ጉዳይ እናወራለን። ከዛም አልፎ እንግዲህ ሞጣ ድረስ የሄደበት ጉዞ አለ። አፋር ድረስ ተጉዞ የሰራው ፕሮግራም አለ። ጎንደር ደግሞ በተመሳሳይ መልኩ እስቴ ላይ የተፈናቀሉ ወገኖቻችንንም ሄዶ ዘይሯል። እነዚህንና መሰል አጠቃላይ ሚዲያውና የእነሱ እንቅስቃሴስ ምን ይመስላል የሚለውን እናወራለን። ዛዊያ ቴሌቪዥን በአዲስ frequency መጥቷል። ስለሱ የምናነሳው ነገር ይኖራል ኢንሻአላህ። አብራችሁን ቆዩ። ለዩቱባችን አዲስ የሆናችሁ subscribe አድርጉ። እንዲሁም ዝግጅቶቻችን ለሌሎች እንዲደርስ subscribe ካረጋችሁ በኋላ እንግዲህ share አድርጉ፣ like ም አድርጉ። ሀሳብ አስተያየቶቻችን comment ላይ አስቀምጡልን እላለሁ። አብራችሁን ቆዩ። ኸይርዲን፣ ጥሪዬን አክብረህ እዚህ ስቱዲዮ ድረስ እንግዲህ ካለው የስራ መደራረብ በተለይ ከአፋሮች ወገኖቻችን ጋር ተያይዞ በጣም busy እንደሆንክ እኔም አውቃለሁና ጊዜህን አጣበህ እዚህ ስቱዲዮ ስለተገኘ በተመልካቾቼ ስም ከልብ አመሰግናለሁ።
እኔም እንግዲህ ያው ያለህ ነገር ምናልባት ለተመልካቾች ይጠቅማል ብለህ ስለጋበዝከኝ እጅግ አድርጌ አመሰግናለሁ።
በጣም ጥሩ ዲን፣ ያው አርአያችን በብዙ አይነት መልኩ በተለይ ኸይር ስራንና ሚዲያን አንድ ላይ መጠቀም ብዙዎች የታደሉበት ነው አልልም። ምክንያቱም ኸይር ስራ ላይ የሚሰሩ ወይም በጎ ስራ የሚሰሩ ሰዎች በጎ ስራቸውን ከሚዲያ ርቀው እየሰሩ፣ ሚዲያ ላይ የሚሰሩት ደግሞ እንደዚህ አይነት በጎ ስራዎችን ሙሉ ለሙሉ የተውበትም ተጨባጭ አለ እና እንደው ከኸይር ፈላጊ እንጀምርና መነሻ ሀሳቡ እንዴት ነበር? ኸይር ፈላጊ ምን ያክል ስራዎችን ሰራ? ምንስ ተጽዕኖ ፈጥሯል?
ኸይር ፈላጊ መነሻው ተግባራዊነት የሚል ፍልስፍና ነው። ተግባራዊነትን ራሱ እንደ ፍልስፍና ልታየው ትችላለህ። ሰዎች ወደ ተግባር ከገቡ ችግር ይወገዳል። ምንም አይነት እንከን አይኖርም። መልካም ነገሮች ይበራከታሉ። ይሄንን አምናለሁኝ። ይሄን ከጥንት ጀምሮ፣ ከልጅነቴ ጀምሮ የማስበው የሆነ ወቅት ላይ ቢፈጸም ብዬ የምመኘው ነው። ምናልባት ዛውያ ቲቪ motto ወይም መሪ መፈክሩ ተግባራዊ ዳዕዋ ነው የሚለው፣ ነገሮች በተግባር ካልመጡ ምንም አይነት ለውጥ አይመጣም እንበልና ረሱል ሰለላሁ ዐለይሂ ወሰለም የተለያዩ ሀዲሶችን ነገሩን። ለእኛ ሳይሆን ቀድሞ የነገሩት ለራሳቸው ሰሃቦች፣ በዛ ወቅት ለነበሩ ሰዎች ነው። ሰሃቦቻቸው ደግሞ ሲያደርጉ የነበረው አድርጎ የተባሉትን በተግባር እየነገሩ ነበር ለበታችኞቹ ሲያስተላልፉ የነበሩት። ከዛ የሆነ ወቅት ላይ ግን ቆመ፣ ንግርት ሆነ። ረሱል ሰለላሁ ዐለይሂ ወሰለም እኮ እንዲህ ብለዋል ብለህ አንተ ለልጅህ ትነግራታለህ። ልጅህ ለልጇ ትነግረዋለች። ልጇ እንደገና ለልጅ ልጅ እያለ በንግግር ነገርየው መኖሩን፣ እንዲህ አይነት ነገር ነበር የሚለውን ታሪክ ለማውረስ ይጠቀማል። ግን አንተ ለልጅህ ሰርተህ ማሳየት የጀመርክ ጊዜ ነው ትክክሉ ነገር። መንገድ ላይ እክል ማስወገድ ሰደቃ ነው የሚለውን ነገር ከመናገር መንገድ ላይ የወደቀን የሙዝ ልጣጭ ማንሳት ነው ትልቁ ዳዕዋ የሚባለው በዛ ስሜት ነው።
ትልቁ ዳዕዋ።
ስለዚህ ህብረትና ተግባራዊነት ሲቀናጁ ለውጥ ይፈጠራል፣ ችግር ይወገዳል የሚል እሳቤ ነበረኝ። እኔ ከዚህ በፊት ሰራ የነበረው ያው እሱ ያውቀዋል፣ ፊልም የሙዚቃው ዓለም ውስጥ ነው የነበርኩት። የሙዚቃ ክሊፕ እና መድረክ መራ ነበር። የመሐመድ አወል ሳላህን እነ ከመከም ድጌ ምናምን፣ እንዲሁም best of መሐመድ አወል ሳላህ ብዬ መብቱን ሁሉ ገዝቼ ክሊፑን ቀርጬ ምናምን፣ በኋላ መሐመድ አወል ሳላህ ነው by the way ቀድሞ ተውበት አድርጎ ወደዚህ የጠራኝ። መሐመድ አወል ሳላህ ባለውለታዬ ነው። ቀጥሎ አፍሪካ ቲቪ ባለውለታዬ ነው ብዬ አስባለሁኝ። እናቴ ያን ስራ አትወደውም ነበረ እና ክሊፑን ጨርሼ ናሆም ሪከርድ አሁን እየተመለሰ ያለ ለዛ እየሸጥኩ ነበረ። የእስራኤል ገበያ ለብቻ ነው የምትሸጠው ያን ጊዜ። ከዛ የአሜሪካን ገበያ አለ፣ ከዛ የኢትዮጵያ ገበያ አለ፣ የአውሮፓ ገበያ አለ እና የኢትዮጵያ ገበያ ከማውጣት በፊት የሌሎችን ገበያ ትሸጣለህ። I think የእስራኤል ወይ የአሜሪካን ገበያ ነው። ናሆም ሪከርድ የአሜሪካን ገበያ ሊገዛኝ 72,000 ብር ተስማምተን መሐመድ አወል ሳላህ ደወለና ዲኑ በቃ እኔ ቀብዱን መመለስ አልችልም፣ ብሩን ግን አልፈልግም አለ። መሐመድ ያው ተጫዋች ነው፣ የቀለደ ነው።
ቀልዳል፣
የምንድን ነው ማሜ ችግር አለ? ብር ካነሰ ልጨምር ነው? በፍጹም በቃ እኔ አልፈልግም። ምንድን ነው ንገረኝ፣ ያለ ችግር ካለ ገንዘብ ጭማሪ ከሆነ እሰጥሃለሁ። ሌላ ነገር ያስቀየምኩ ነገር ካለ አይ በቃ በጣም ስጨቀጭቀው ተውበት አድርጌያለሁ፣ አልፈልገውም። እና ያን ጊዜ ጓደኞች አሉ፣ ሙስሊም ያልሆኑ ጓደኞች አሉኝ። ደነገጥኩኝ። እኔም ታዲያ ማን በሰራ ወንጀል ማን ይጠየቃል? ይሄ mini DV ነበረ። ክሩን ስመዘው እዚህ ጋር ጓደኞቼ በጣም ይጮሁ ነበር። ወጪ ያወጣሁት ራሴ ነኝ ምናምን በቃ አልፈልገውም አልኳቸው። ናሆም ሪከርድ ራሱ የሚገዛው ደንግጥ ምንድን ነው የሚሰራው አይነት ነገር እንደ እብድ ነበረ። ያንን ነው የተመለስኩት። ከዛ ጊዜ
ጊዜውን ማንሳት ግን እንችላለን ማለት ማሜ እግረ መንገድ እንደው ከአጀንዳችን ቢወጣም ማሜ አንተ ጋር ፋይሉን ሰጥቶ እንድትሰራለት አዘጋጅቶ አዞ ከሄደና ይህንን ውሳኔውን ደግሞ የቀየረበት ጊዜ ማወቅ እንችላለን ቢያንስ።
ምን አለ መሰለህ፣ በቃ ይሄ ስምንት ክሊፖች ተቀርጸው አልቀው edit አልቆ ለገበያ የሚወጣበት ጊዜ በለው። ያ ማለት እኮ ከ30 ቀን እስከ 45 ቀን ባለ ጊዜ ልዩነት ነው ማለት ረጋ ብለን ሌሎች ስራዎችንም እየሰራን ስለነበር በዛ ጊዜ ውስጥ እሱ ለውጦታል።
በዛ ጊዜ ውስጥ ነው ማለት ነው የተቀየረ።
በቃ ነገሩን ሁሉ አልፈልገውም አለ። ከዚያ በኋላ የሚገርም ነገር አንድ ለማስታወቂያ የሰጠነው ዘፈን ነበረ ኢቲቪ፣ ተመላለስን ስጡን ብለን።
ለ promotion የሰጣችሁት።
ለ promotion አንድ ዘፈን ትሰጥና በቅርብ ያው የመሐመድ አወል ሳላህ እንትን እየመጣ ነው የሚል ስሜት ሰው ውስጥ መፍጠር ምናምን ለገበያው ይጠቅማል ተብሎ ስለሚታሰብ የተመረጠ ያችን ካሴት ለመቀበል ተመላልሷል መሐመድ አወልም እኛም ጠይቀናል። የህዝብ ነው። ከዛ በኋላ አይቻልም በሚል ነው። እንዲሁም አላህ ይስጣቸው ከዛ በኋላ ብዙ ጊዜ አያሳዩትም እኮ መሐመድ አወል አልፎ አልፎ ያን የታመመ ሲባል ምናምን ካልሆነ በስተቀር። ከዛ በፊት በምሰራው የነበረው መድረክ ስራ ላይ ነው አንዲት ልጅ ታማ መጣች። የታመመችው ህመም ይሄ የአንጀት መሰብሰብ ነው። አንጀታችን ራሱን የቻለ ግራፍ አለው። እንደዚህ የሆነ እየተጠማዘዘ ነው የሚሄደውና ምግብ ሲገባ እንደዚህ ተንሸራሽሮ እንዲገባ ለማድረግ ያ ሁሉ ግን ስብስብ ብሎ እዚህ ጋር መጥቶ የቀኝ ሳምባውን ወደ ላይ ገፍቶታል። ይችን ልጅ ለመዳን ስንት ብር እንደምትፈልግ ታውቃለህ? 14,000 ብር። 14,000 ብር አታ ግን ምግብ አትበላም፣ እያለቀች ነው፣ already ልትሞት ነው። በኋላ ላይ አንድ መድረክ ላይ ይሄንን ነገር ፕሮግራሙን እንዲህ ነው እንዲህ ነው ብዬ ተናገርኩኝ። የ martial art መድረክ መራ ነበረ። ሰው የሆነ የሆነ ነገር አመጣ። አሀ ይሄ እኮ ነው በቃ ተግባራዊነት። ለምንድን ነው አንድ ሰው 14,000 ብር የሚያወጣውስ? የሆነ ሰው 14 የሆነ በቃ እንትን ብለህ እኮ 500 500 ብታወጣ 28 ሰው ምናምን እንደዛ አይነት ነገር 1,000 ብታመጣ 14,000 ሰው ይሆናል። ወዲያው ኢትዮ ጠቢብ ነበርን። እዛ ትንሽ ብር የጎደለ ነበረ። ኦፕራሲዮን የሚያደርገው ዶክተር ስሙን ረስቼዋለሁ አሁን፣ አላህ ይስጠው። እኔ ደግሞ ለእኔ እዚህ ኦፕራሲዮን ላይ የማገኘው ነገር ይቅር ለእሷ ላይ ይዋል ምናምን ብሎ ቀነሰና ተሰራች ልጅቷ። በጣም ብዙ ጊዜ ያለፈና የሆነ ጊዜ ስልክ ተደወለ። አላውቀውም፣ ደሴ ያለ ስልክ ነው። አንድ ሰው ነው የደወሉልኝ። ዲኑና አዎ፣ እንዴት ነህ? ሰላም ነህ ወይ? እንዲሁ አንድ ሰርግ ልንጠራ ፈልገን ነው ምናምን አለኝ። እኔ በህይወቴ ሰርግ አልወድም፣ ቤተሰቦች የሚያውቃሉ። ለቅሶም አልደርስም። እንግዲህ እንደ ኡዙር ተቀብለውኛል። ከስራም ጋር ተያያዘ። ያውም ደሴ ሰርግ።
የምታውቀው ሰው ነው?
አላውቀውም። ሰውየው ምንድን ነው ምናምን ስለው አስታውሰኝ፣ ልጅቷ ናት ያገባችው። ድና ሰውነቷ ተጠግኖ ስራ ጀምራ ስታገባ አልረሳችኝም። የማየው ካልመጣ ምናምን ብላ ነበር ምናምን አፉ በሉኝ፣ እኔ መድረስ አልችልም፣ ግን ይሄ በጣም ደስ ብሎኛል፣ እንኳን ደስ ያለሽ በሏት ምናምን። ያ ነገር የሚፈጥርብህ የደስታ ስሜት አለ ወደዛ ስራ ውስጥ እንድትገባ። ከዛ ጊዜ ጀምሮ ነው በታመሙ ሰዎች ላይ በሰፊው የሰራሁት። ታስሬ እስከተፈታሁበት ጊዜ ድረስ በርካታ ሰዎች ታክመዋል። በኋላ ላይ ምንድን ነው ያደረግነው? ከ500,000 ብር በላይ የተጠየቁ ሰዎችን ማሳከም፣ ከዚያ በታች ከሆነ እዚህ መሰራት ይችላል። ሰው መተባበር መልመድ መቻል አለበት። አህለል ኸይር ሲባል ከሱ በፊት ከሕክምናው በፊት መስጊዶችን በኢትዮጵያውያን እንደሚሰራ ሰው አያስብም እኮ ነበር። ሙስሊም እንትን ሲል መስጊድ መስራት ሲፈልግ እስቲ አረብ ሀገር አህለል ኸይር ፈልግልኝ ይልሃል። ራሱ ለሚሰግድበት አረብ ሀገር አህለል ኸይር ፈልግልኝ። እንዴት ነው ይሄ የሚሆነው?
አሳፋሪ ነው።
ኢትዮጵያ ውስጥ እኮ አረ ውድ ነው፣ ውድ የሚባል ነገር የለም። እኛ 60 ሚሊዮን ነን ብለን ለፖለቲካ ብቻ ነው እንደ የምናወራው። 60 ሚሊዮን ለምንድን ነው አንዳንድ ብር የማያወጣው? 60 ሚሊዮን ህዝብ ለምንድን ነው 10 10 ሳንቲም ብቻ የማይሰጠው? ይሄንን በማድረግ መስጊዶች ወደ ኢትዮጵያ እንዲመጡ የተደረገው by the way የዛሬ 9 ዓመት ምናምን በቃ አፍሪካ ቲቪ ላይ ኸይር ፈላጊ ከተጀመረበት ጊዜ ጀምሮ በዚህ system መሰራት ጀመረ። ቀጠልኩኝ። ሁለተኛው system ምን ሆነ? በካሬ ሜትር መከፋፈል። በካሬ ሜትር ማለት አንድ ካሬ ሜትር ሶስት ሰው ነው የሚያሰግደው፣ በእኔና በአንተ physical ማለት ነው። እንደ ሙሳ ከሆነ ትንሽ ሰፋ ይላል። ያ ሶስት ሰው የሚያሰግደው ካሬ ሜትር ስንት ይፈጃል ነው። ምሳሌ በ500 ካሬ ሜትር ላይ ያረፈ መስጊድ ለመስራት ባስብ 500 ጊዜ 3 1500 ነው። 500 ካሬ ሜትር ላይ ሰርቼ ቀለሙን ቀብቼ ምንጣፉን አንጥፌ መብራት ምናምን እንትን ብዬ 1 ሚሊዮን ብር ነው የሚፈጀው ቢባል፣ by the way 500 ካሬ ሜትር ላይ 1 ሚሊዮን አይፈጅም። ምሳሌ ነው የምነግርህ። 1 ሚሊዮን ነው የሚፈጀው፣ 1 ሚሊዮን ነው የሚፈጀው 500 ካሬ ቢባል ለሶስት ስታካፍለው 1500 አይደል ለሰጋጁ? 1 ሚሊዮንን ለ1500 ሰው ስታካፍለው 660 ምናምን ብር ነው የሚመጣው። ሰው እንዴት በ660 ብር መስጊድ መስራት ያቅተዋል? አላህ የሚያዘዘው እኮ መስጊድ ገንቡ ሲል የወፍ ጎጆ የምታክል መስጊድ የገነባ ነው አይደለ? የወፍ ጎጆ አንተ ግንባርህ ያርፍባታል እንዴ? አፍንጫህ አያርፍበትም። ነገር ግን ያቺ የወፍ ጎጆ በብዛት እንትን ብላ ቤት ትሆናለች ነው። ይሄ ነው ስሌቱ። እኔ የተረዳሁት ምናልባት መሻይኮች ሊያስተካክሉኝ ይችላሉ፣ አላውቅም። የወፍ ጎጆ የምታክልን ነገር የሚሰራ ብር ስጥና ብዙ ሆናችሁ ሰው የሚያሰግድ መስጊድ ስራ ነው። ያንን ሶስት ሰው የሚያሰግድበት የራስህን 660 ምናምን ብር ከሰራህ በኋላ ሱብሂ ትሄዳለህ፣ ትሰግዳለህ። ዙሁር ለስራ መጣህ፣ አንተ የለህም። በአንተ ቦታ ላይ ግን ሰው ይሰግዳል። አይገርምም? ሁለተኛ አጅር ትሞታለህ፣ አይቀርም።
ይቀጥላል።
ደግሞ ያንተ ልጅ ይሰግድበታል ወይም ደግሞ ሌላ ሰው ይሰግድበታል። ያ አጅርህ ደግሞ ቀጠለ። ከዚህ በላይ ምን ትፈልጋለህ? በሚል በዚህ አይነት ስሜት የተሰራ ነው። እንግዲህ መስጅዶች በጭቃም በብሎኬትም የተሰሩት ከ40 በላይ ናቸው። ትምህርት ቤቶች almost 100ኛ አካባቢ ትምህርት ቤት የተሸወርንበት ነው እሱ። በነገራችን ላይ 100ኛ ትምህርት ቤት ሲዳማ ላይ ሰርተናል። ሲዳማ ሁለት ትምህርት ቤቶች ነው እየሰራ ነው ያለው፣ ሶስተኛውን እየተሰራ ያለ ነው እና አብዛኞቹ ዝግ ናቸው። ለምን እንደሆነ ታውቃለህ? ያላሰብናቸው ነገሮች ትምህርት ቤቶችን ስትሰራ ቀጥሎ የአስተማሪ ደሞዝ መክፈል የሚባል ነገር ያስፈልጋል። እዛ ፈቃደኛ የሆነ አስተማሪም ያስፈልጋል። እኛ በጣም ገጠራማ ቦታዎች ነው ገብተን የምንሰራው። እዛ ቦታ ላይ ሄዶ ማስተማር የሚፈልግ ኡስታዝ የለም። እንዲሁም አንድ ጉራጌ አካባቢ የሰራ ነው መስጊድ እዛው ድረ ነው እዛው የሆነ 3000 ብር በየወሩ እንዲከፈለው ተደርጎ ምናምን አልተመቸውም አንድ ኡስታዝ። በዚህ ሁኔታ ትምህርት ቤቶችን ብቻ መስራት ተገቢ አይደለም የሚል ሀሳብ አመጣንና አሁን እሱን ለጊዜው አቁመናል። የምናቆመው ደግሞ ቢያንስ ለኡስታዞች የሚሆን ደሞዝ የሚከፍልልን ሰው እያገኘን ትምህርት ቤቶችን ቀስ እያለን እየከፈትን ሙሉ ስራ ሲጀምሩ ነው። ይሄ በጣም ትልቅ ትልቅ ነገር ነው። በነገራችን ላይ ይሄን ያህል መድረሳ መስራት በጣም ከባድ ነገር ነው። መስራት ከባድ የሚያደርገው ምናልባት ያለመተባበር ጉዳይ ካልሆነ ነው እንጂ ሰው ሲተባበር ደግሞ እንዲህ በቀላሉ ተራ ሆኖ ተሰርቶ ታየዋለህ። ስታወራ አሁን እኔ አሁን የማወራውን ያህል ቀላል ነው ለኔ። አንድ ቦታ መንግስት የሆነ ቦታ ጤና ጣቢያ መስሪያ ቦታ ቢሰጠኝ ወላሂ እንደምሰራው እርግጠኛ ነኝ።
ቀላል ነው።
በጣም ትልቅ። ከዛ ወደ ቀጣይ ወደ ሌላኛው ፕሮጀክት መጥተናል። በኋላ አነሳልሃለሁ። 1 Million Project ወደሚባል መጣ። ቁጥራችንን በአግባቡ እንጠቀም። 1 Million Project ለኢትዮጵያ 60 group መክፈት የሚቻልበት ሀገር ነው ኢትዮጵያ። አንዳንድ ሚሊዮን ሰው እያደረግን ሙባረክን ስጠራው ከልጁ ከባለቤቱ ጋር መምጣት አለበት። አንተ ነው የምትሰራው፣ ኃላፊነቷን ይዘህ ነው ባለቤትህን ቤትህ ያስገባኸው። ስለዚህ ለባለቤትህ 10 ብር መክፈል አያቅትህ፣ ለልጅህ 10 ብር መክፈል አያቅትህ። ለልጆችህ አላህ ይስጥህና ደጋግሞ ለልጆችህ 10 10 ብር በወር ክፈል ብትባል እሱን በደንብ በኋላ ላይ እናነሳዋለን። ኸይር ፈላጊ በዚህ ስሜት ነበረ።
በጣም ጥሩ። እንደው ከኸይር ፈላጊ ስራዎች ላይ አንዳንዴ በጣም የሚከብዱ ነገሮች አሉ። ሰዎች የሚያነሷቸው እንደምታውቀው ያው ከሚያሰራ አብዱልፈታህ የሚያነሳት ነጥብ አለች ብዙ ጊዜ ወይ አግዝ ወይ ደግሞ እንቅፋት አቱን ጥግ ያዝ ነው። ግን ያንን የሚሰማ የለምና አብዛኛው ጊዜ እንቅፋቶቻችን ይበዛሉ። መስጂድ ላይ ቂርአት ልትጀምር ብታስብ ቅድሚያ እንቅፋት የሚሆንብህ ሌላ አይደለም፣ የመስጂድ ኮሚቴ ነው እንቅፋት የሚሆንብህ። መስጂድ ኮሚቴ ይከለክልሃል። እንዲህ አይነት ነገሮች አሉና የቅርብህ የምትለው ወይንም ደግሞ ይሄ ጉዳይ ለሱ ነው የምትለው አካል አንዳንድ ጊዜ እንደውም እርዳታ ልትሰጠው ሄደህ ሁሉ የሚቃወምህም አካል ዘይት አመጣህ ዱቄት ሴት አለ የሚልህም እንዲህ አይነት እንትኖች አሉና እንደው challenge ኦቹ እንዲህ አይነት ኸይር ስራ ኸይር ፈላጊ ላይ ከባዱ ነገር ምንድን ነው? በተለይ ትኩረታችሁ እናንተ ከከተማም ውጪ ገጠሩ ላይ ትኩረት ታደርጋላችሁ። ጉራጌ ዞን ላይ የሰራችሁት እናውቃለን። ሌሎችም ከተሞች ላይ ወደ ወሎም ውስጥ የሰራችኋቸው ትምህርት ቤቶችም መስጂዶችም አሉና እንደው የገጠሩን ማህበረሰብ ጋር ተያይዞም ያሉ challenge ኦች ምንድን ናቸው እዚህ ስራ ላይ?
በኸይር ስራ ላይ ከባዱ ነገር ወሬ መስማት ነው። እሱን መስማት የጀመርክ ጊዜ ስራ ታቆማለህ። በተረፈ ግን የምትሰማና ልበሰፊ ከሆንክ ደግሞ እያስተካከልክ፣ አንተም እንኳ አትሳሳትም ተብሎ አይጠበቅም። ሰው ነህ። እኔ በጣም ብዙ ጊዜ የምሰራቸው ነገሮች በረጅም መንገድ ሲሄድ ይሄ ትክክል አይደለም ብሎ ሰድቦኝ ቀጥተኛ መንገድ ያሳየኝ ብዙ ሰው አለ። በተረፈ እኛ በሰራንባቸው በአብዛኛው ሁሉም ሰው ደስተኛ ሆኖ የተቀበለበትን መንገድ ነው የማስታውሰው። አልፎ አልፎ በእኔ ስም ልትነግድ የሚልህ ሰው ይመጣል። ምናልባት እንደዚህ አይነት ነገሮች እኔ አሁን የታመሙ ሰዎችን በማሳክምበት ጊዜ፣ አሁን በነገራችን ላይ አቁሜያለሁ። በጣም ብዙ ሰዎች የታመሙ ሰዎችን እንዳሳክም ይደውሉልኛል እና ቪዲዮ ይልኩልኛል። በጣም ነው የሚያመኝ ያንን ነገር መስራት ባለመቻሌ። ያ የሆነው ከእስር መፈታት በኋላ ከተወሰነ ጊዜ ጠብቀው በታመሙ ሰዎች ሰበብ ለሽብር ገንዘብ ይሰበስባል የሚል ክስ እንደ አዲስ መስራት ሲጀምሩ ያቆምኩበት መንገድ ነበረ። አሁን መስራት ይቻላል። ምናልባት ያ አይነት አሰራር የለም፣ ግን በጣም ብዙ ሰው ስለመለስኩኝ ትኩረቴ ሆስፒታል ወደ መገንባት እንጂ ወደዚህኛው ህይወት መምጣት አልፈለግኩም። ባይሆን እሰራበት የነበረውን system ለሰዎች እጠቁማለሁኝ። ያው እንዳልኩ ነው። 1 ሚሊዮን ለተጠየቀ ሰው 1000 ሰው ነው የምሰበስበው። 1000 ሰዎች አንዳንድ ሺህ ብር ያመጣሉ። 1000 ሰው መሰብሰብ ቀላል ነው። ሙቤ ዛሬ ማንን ታውቃለህ፣ ስንት ሰው ታውቃለህ ብልህ ቁጭ ብለህ መዝግብ ብልህ ማታ ቤት ስትገባ 100 ሰው መዝግበህ ትመጣለህ።
እምቢ ማይለኝ ማለት ነው።
እርግጠኛ ተጽዕኖ የምትፈጥርበትን ነው የምነግርህ።
እርግጠኛ እንዲሁ ጠይቀህ አምጣ የምትለው 100
ኸይር ስራ ስትሰራ መጀመሪያ መስራት ያለብህ አንተ ተጽዕኖ ከምትፈጥርበት ሰው ነው። ምክንያቱም ኸይር ስራ ላይ አምጣ ይበዛል፣ አምጣ ይበዛል። እኔ አንድ ወንድም የነገረኝ ቂሳ ለዚህ ስራ እንድበረታታ አድርጎኛል። የመጀመሪያው ያው ሼህ መሐመድ አወል ረጃ ናቸው። የመጀመሪያውን መስጊድ የሰራን ጊዜ የታለቻችን ልጅ የእሳቸው ቢሮ የእሳቸው ህንፃ ላይ ነበር የተከራየ ነው። የታለቻችን ልጅ እያሉ መጡ። አንቺ ይሉኝ ነበርና አቤት ሼክ ስላቸው ከኪሳቸው አወጡ፣ 500 ብር ቆጠሩና እንኪ አሉ። አይ account እኮ አለ፣ የመስጊዱ account በዛ ነው የሚገባው። ለመስጊዱ ማን አለሽ? ለአንቺ ነው አሉ። ኧረ ሀጂ እኔ አያስፈልገኝም፣ ያዙ ያለው አባት ነው፣ አባት ሲሰጥ እምቢ አይባልም። እሺ አልኳቸው። ከዛ በይ አንድ ነገር ልንገርሽ፣ የኢትዮጵያ እስላም ስታዚው ጀርባሽን ይነክስሻል። ንክሻውን የምትችይ ከሆነ ቀጥይ፣ ካልሆነ አቁሚ ብለው ነበረ። ይሄ ስሜት አለ። አንድ ደግሞ ሌላ ሰው ምን ነገረኝ እንደ ቂሳ፣ አንድ ሰው በሰፈሩ ላይ መስጊድ ማሰራት ፈለገ። ገና አዲስ ገቢ ነው ለሰፈሩ፣ መስጊድ የለም። ሲያየው ግን አብዛኛው ነዋሪ ሙስሊም ነው እና ቦታ አዘጋጀና፣ ቦታ ገዝቶ ሊሆን ይችላል፣ አዘጋጀና በየበሩ እያንኳኳ ብር ሊቀበል ነው። የመጀመሪያውን በር አንኳኩቶ መስጊድ ላሰራ ነው ብር ስጠኝ ሲለው ሰውየው በጣም የተሰላቸ ነበረና እጁ ላይ ምራቅ ተፋበት። በኋላ ይሄ የኔ ነው ደግሞ ያለህን ስጠኝ ያለው። ይሄ ነው ኸይር ስራ ማለት። ስለዚህ እንዲህ አይነት ነገሮች እንደዚህ በሚነግሩ ንግርቶች ትረሳቸዋለህ። እኔ በጣም ያስቀየመኝ ሰው አላስታውስም። ያስቀየመኝ የለም ማለት አይደለም፣ በነገራችን ላይ ግን ረስቻቸዋለሁ። ሁለተኛ ደግሞ የሚወሩ ወሬዎች አሉ። ከሚወሩ ወሬዎች ውስጥ የምትቀበለው ነገር መኖር መቻል አለበት። እኔ ፍጹም ተሳሳች አይደለሁም ብለህ ኸይር ስራም አይሰራም። ልክ እኮ ነህ። እኔ በአብዛኛው ነገሮቹ በሰላም የሚጠናቀቁት የሚታከም ሰው ሲኖር በራሱ ስም ነው account የሚከፈተው። ለምሳሌ በቅርብ ቤት ገዝተን ሰጥተናል። አንዲት እህት 938 ሺህ ብር ቤቱ የተገዛበት ነው። Almost ወደ 280 ምናምን እስከ 300 ሺህ ብር ቤቱ የታደሰበት ነው። የውስጥ finishing በጣም ከባድ ነው። በጣም ቆንጆ ተደርጎ የምታከራየው ሶስት ክፍል ያለው ቤት ተገዝቶላታል። በራሷ ስም ነው account የተከፈተው። ብሩ የሚመጣው ስትፈራረም ነው። እኔ ሲፈራረሙ ምስክር ለመሆን ነው የሄድኩት። መስጊድም ሲሰራ በመስጊዱ ነው account የሚከፈተው። በዚህ ስሌት መንገዶችን መዝጋት ትችላለህ። ወጣት ነህ፣ ልትሳሳትም ስለምትችል አንተ ለምን ገንዘብ ትይዛለህ? በቃ ምንም። አንዳንድ ሰዎች ይመጣሉ፣ ሸሪያውም እኮ ይፈቅድልሃል 30%። አይ 30% ማገኝ ከሆነ ለእኔ አይመስለኝም። ህጉ ሸሪያው እንኳን ቢፈቅድልህ ያንን የመጠቀም ፍላጎት እንኳን የለኝም። ስለዚህ እዚህ ላይ የኛ መጠቀም የኛ ፍላጎት የሰዎች መለወጥ የሰዎች መደሰት ነው። በሰዎች ፈገግታ ውስጥ የምታገኘውን ደስታ እኔ በምንም አይነት ገንዘብ ልገዛው አልችልም። ብዙ መዝናኛዎች በድሮ ጊዜ አይቻለሁ። ይሄ በሙዚቃው ዓለም ውስጥ በነበርኩበት ጊዜ እዛ ላው መዝናኛ አለ፣ መናፈሻ ትሄዳለህ፣ ሐዋሳ ትሄዳለህ፣ ሌሎች ከኢትዮጵያ ውጭም ልትሄድ ትችላለህ።
ወላሂ ነው የምልህ። እንደዚህ ግን የሚያስደስት ነገር የለም። በጣም ውስጡ ተሰብሮ አንገቱ ተደፍቶ የነበረ ሰው ውስጡ ተጠግኖ አንገቱ ቀና ሲል ከማየት በላይ ምን ትፈልጋለህ?
ኢድ እየጠበቁ እንኳን አደረሰ ሲሉ እነዛ ሰዎች ታክመው መጥተው አልጋ ላይ ተኝቶ አግኝታቸው አሁን ደግሞ ቆመው ምናምን መንገድ ላይ ስታገኛቸው።
አንድ ሀይሉ የሚባል ልጅ ምን አደረገ መሰለህ? ሀይሉ ይባላል፣ ሙስሊም አይደለም፣ የ martial art ባለሙያ ነው እና በውድድር ላይ ያለ ይሄ እፊያ የምትባል ነገር አለች፣ አትታሽም። ይሄ ተገነጠለ ጉልበቱ እና ኢትዮጵያ ውስጥ በነበረ ሕክምና ያለው chance እግሩ መቆረጥ ነው። በኋላ ላይ ደቡብ አፍሪካ መታከም እንደሚችል ተነገረውና ለእኔ ሰማሁኝ። እሱ እኔንም አያውቀኝም። ምናልባት የ martial art መድረክ በመምራት ስለ እኔ ምናምን ያውቃል። ከዛ martial art ላይ ጨረታዎች አሉ። ብዙ ጊዜ ፊልሞች ይሰሩና ያጫርታሉ። የሆነ percent ለሀይሉ እያልኩኝ ጨረታው በደንብ መግባት ጀመረና የተወሰኑ ሰዎች አስተባበርኩኝ። በኋላ ላይ አልነገረኝም፣ ሄደ ደቡብ አፍሪካ። ከሆነ ጊዜ በኋላ ደውሎ ምን እንዳለኝ ታውቃለህ? ሰላም አለይኩም ብሎ ነው ያናገረኝ። ምናልባት እኔን ለማስደሰት ነው ማለት ወደ ሃይማኖቱ ገብቷል አይደለም። ቢያንስ በእግሬ ቆሜ ነው ማወራ። ሰላም አለይኩም እኔን ለማስደሰት ነው ሰላም አለይኩም አለ። እንዲህ አይነት ነገሮች ከዚህ by the way ኸይር ስራ ሱስ ነው። እኔ አሁን ይሄንን መተው አልችልም።
ይከብድሃል መተው።
አዎ፣ በጣም ብዙ ጊዜ ተስፋ ቆርጬ ዳር ደርሼ ለመቆም የሆነ ሰው ሲመጣ አልችልም። አሁን ጭራሽ ቤቴን የሚያንኳኩ ሰዎች አሉ። እንዴት አድርገህ ልትተወው ትችላለህ? አንዲት ነፍሰ ጡር የሆነ ጊዜ ሱቢ ሰግደን ገና ጋደም ከማለታችን በር አንኳኩ። ቤቴን ማን እንዳሳያትም አላውቅም። ባለቤቷ ጥሏት ሄዷል። ልትወልድ ነው። የቤቷ ኪራይ የምትከፍለው አታለች። ልትወጣ ነው። እንዴት ቤት ትመጫለሽ? ይሄ አንደኛ እኔ እርዳታ እጄ ላይ የለም፣ በፍጹም በቃ አለቅህም አለች። በኋላ ወንድሞች ተነጋገሩና የቤት ኪራይ ተከፈለ። አሁን መውለጃዋ ደርሶ ደግሞ አሁን የቤት ኪራይ አልቋል። አሁንም text ኡ ስታየው እንዴት አድርገህ ታቆማለህ?
ያማል በጣም።
አንዳንድ ጊዜ የማትመልሳቸው text ኦች አሉ፣ ባላነባቸው የምትላቸው text ኦች አሉ እና ሱስም ይሆናል ኃላፊነትም ነው።
በጣም ደስ ይላል። ቅድም ያነሳሃት አንድ ነገር አለ፣ መንገድ አሳያለሁ። አሁን አንዳንድ ጊዜ ያልተለመደ ነገር አለ። ኡስታዝ ኑሩ ቱርኪን አንዴ አግኝቼው ልክ ከእስር ቤት እንደተፈታን ያው ቂብላ ትንሽ ይጠፋል። አንተም ያው ስትወጣ ያየኸው ነገር ነው ሁሉ ነገር፣ ዱንያውም ከተማውም ጂኦግራፊውም ሁሉ ነገር ቂብላ ይጠፋብሃል እና ደረጃ ላይ አዎ።
ስትገባ በነበርክበት ደረጃ ላይ ነው ያለው።
ከዛ ቢያንስ አንዳንድ ጊዜ እንካ ይሄንን ወይም መኪናም ሊሆን ይችላል ወይም ስራም ሊሆን ይችላል። ይሄን ስራ ከሚልህ ሰው የበለጠ አሁን እናንተ 4 ዓመት 5 ዓመት እስር ቤት ነበርክና አሁን ያለው ገበያው በዚህ ጉዳይ ላይ ትኩረት አድርገህ ይሄን ብትሰራ ይሄ ያን ሰው በጣም ትልቅ እርዳታ ትልቅ ድጋፍ አደረግለት ማለት ነው። አዎ፣ በተመሳሳይ መልኩ አሁንም ብዙ ሰዎች መንገዱን አላወቅንም። የሚነካካ ሰው ብዙ አለ። የተቸገረን ሰው ለመርዳት፣ የታመመን ለማሳከም፣ መስጂዶችን ለመገንባት፣ የቲሞችን ለመርዳት ብዙ የሚሞክሩ በግልም ደረጃ በተቋምም ደረጃ የሚንቀሳቀሱ አሉ። ነገር ግን የኸይር ፈላጊ ውጤታማ የሚባል ሙሉ ከጫፍ እስከ ጫፍ ዓለም የሚያውቀው አይነት ውጤትን ያመጣ 100ኛ ማለት አንዳንዴ እንዲሁ ዝም ብለህ በቁጥር ስታወራ 100 በጣም ትንሽ ይመስላል። እያንዳንዱ ላይ የተከፈለው ዋጋና የተካሄደበት መንገድ በጣም ብዙ ነውና ይህንን ተሞክሮ ደግሞ ከዚህ ሁሉ የሰበሰብከውን ተሞክሮ ደግሞ ለሌሎች ማድረስ በጣም የሚያስደስት ነው። እንደው ፍቃደኛ ከሆንክ በሂባ ቲዩብ ተመልካቾች ስም አንድ ያንተን ፕሮጀክት ወይም ደግሞ አንድ የምታሳክመው ሰው ካለ ወይ አንድ መስጂድ ካለ፣ እንደዚህ የሚሰራ መስጂድ ካለ ወይንም ደግሞ በተመሳሳይ መልኩ የቲሞች የሚረዱ ካለ አንተ ያንን ፕሮጀክት ትሰጠናለህ። እኛ ቦታው መተን እንቀርጽና በራሳችን በሂባ በኩል አስተባብረን ያንን ደግሞ ያው አርአያህን ተከትለናል እኛም ሌሎችም ተከተለው የሚለው መልእክት ኢንሻአላህ ፍቃድ ከሆነ
እጅግ በጣም ደስ የሚል ነገር ነው። ይሄን ነው የሚፈለገው ይመስለኛል። እንዲህ ተደጋግፈን የማንሰራው ከሆነ ከችግራችን ብዛት አንጻር ጥቂት ሰዎች ሰርተው የምንለውጠው የምናመጣው ነገር የለም። ስለዚህ ይሄ በጣም ትልቅ ነገር ነው፣ ቀላል ነገር አይደለም። የአንተ ብቻ ሸክም አይደለም፣ የኔ ብቻ ሸክም አይደለም፣ የገሌ ብቻ ሸክም አይደለም። ይሄንን ለማድረግ እስከተዘጋጃችሁ ድረስ አንድ ፕሮጀክት አዘጋጅቼ የተዘጋጀ ወረፋ በእኔ በኩል አሁን የምሰራቸው ወረፋ ብዬ ያስኳቸው አሉ። እንዲህ እኮ መሆን የለበትም። ቱርክ አንተ ሄደሃል አይደል? በጣም ብዙ በጎ አድራጎት ተቋም አለ። አንድ ስቴዲየም ውስጥ እኮ ኳስ በጣም ብዙ ሰው የገቢ ማሰባሰቢያ ሳጥን ይዞ ሊቆም ይችላል። እንዲህ አይነት ነገር ስናይ እኛ ለምንድን ነው የምንሰላቸው? ለዚህ እኮ ነው ሰዎች ወደ ኸይር ስራ እንዳይመጡ መንገድ እየዘጋን ያለ ነው። ይሄ አሁንስ ለማኝ በዛ ይላል ማንም ሰው እኔ ለራሴ ለምኜ አላውቅም። ወላሂ ምዬ የምነግርህ ነገር የታክሲ አጥቼ ከጀሞ እስከ ቢሮ ድረስ በእግሬ እሄዳለሁ እንጂ ከእናቴ እንኳን ለምኜ አልቀበልም።
ይሄ እናቴ ያስቀመጠችብኝ ነገር ነው። ለሰዎች ጠቃሚ ሁን ሁልጊዜ የምትለኝ ነገር ነው። አመስጋኝ ሁን ሁልጊዜ የምትለኝ ነገር ነው። እናቴ እኔ የማውቀው በ15 ዓመቴ ነው። ምክንያቱም በቀይ ሽብር አባቴ ተገደለ። ከዛ በኋላ እናቴ ወደ ውጭ ሀገር ሄደች። 15 ዓመት ሲሞላኝ ደርግ እያለ ወደ ኢትዮጵያ አልመጣም ብላ ደርግ ከወጣ በኋላ አረጋግታ ነው ወደ ኢትዮጵያ የመጣችውና ያኔ ነው የማውቃት። በዛች ጊዜ ውስጥ ግን የሰጠችኝ ነገር በጣም ከባድ ነው። እናቴ ባለውለታዬ ናት። ሲጀመር ምንም ነገር ሳይጎድልብኝ ነው ያደግኩት። ድሮ ምናልባት እናንተ አታውቁም፣ ደብዳቤ በካሴት ነበር የሚላከው፣ በድምጽ እየተላከ ነው።
እንደ ቴሌግራም።
ለእኔ እናቴ ሩቅ አልነበረችም ማለት ነው። ድምጿን ትሰማለህ ደብዳቤ፣ ከዛ በካሴት እንደገና ራሱን ካሴት ደምስሰህ ደግሞ ትልካለህ ካሴት ላለመግዛት፣ እንደዚህ እንደዚህ አይነት ነገር እና ይሄንን ነገር ፈጥራብኛለች እና ለራሴ አፍራለሁ ለመለመን፣ ለሰው ግን ስለምን አልፈራህም።
ብዙ ነገር ልልህ እችላለሁ፣ ትቋቋመኛለህ።
ሙባረክ መስጊድ ሊሰራ ነው እዚህ አምጣ፣ ሌባ የራስ ጉዳይ ትቼ እሄዳለሁ። ስድብ እኔ ላይ ተለጥፎ የሚቀር ነገር አይደለም። አንተ ነው የቀረብህ። ስለዚህ ሌሎች በጎ አድራጎት ተቋማት እንደዚህ በዛ ብለው እንዲመጡ እንዲህ አይነት መደጋገፍ ሊፈጠር ይገባል። አሁን የምንጀምረው አንድ ፕሮጀክት አለ። ምናልባት አብረን ልንሰራው እንችላለን። አንድ ሰውን የቤት ባለቤት እናደርጋለን በቅርቡ። ቅድም ወደዚህ ካሜራ ከመግባታችን በፊት እያነሳሁልህ ነበር። 30 ዓመት አዛን አድርገዋል። ይሄንን ፕሮጀክት የጠቆሙኝ ዳላስ ያሉ ቢላል ጀማዎች ናቸው። ተመልከት፣ አይናቸው ኢትዮጵያ ውስጥ የሆኑ በጎዎች አሉን እኮ።
በጣም ብዙ አሉ። በጣም።
ቀልባቸው፣ ልባቸው፣ አይናቸው በሙሉ ይሄ ስጋቸው ብቻ ነው ወደ ውጭ የወጣው። እኔ እዚህ አዲስ አበባ እያለሁ የማላቃቸውን ወለቴ እንዲህ አይነት ሰው አለ ሂድና ልንረዳቸው እንፈልጋለን አሉኝ። ሲሄድ ችግራቸው እነሱ ከሚጠብቁት በላይ የገዘፈ ነው። በላስቲክ ቤት ውስጥ ነው የሚኖሩት። ሶስት ልጆች አሏቸው። የሚበሉት የሚጠጡት የላቸውም። 600 ብር ነው በወር የሚከፈላቸው። አዛን የሚሉ 30 ዓመት ሱቢና ተነስ ስገድ ያለህን ሰው በዚህ ሁኔታ ትጥላለህ ወይ? እኒህን ሰው ልክ እንደ መህቡባ ሁሉ ቤት ልንገዛላት እንፈልጋለን። ከሂባ ጋር አንድ ልንሰራው ነው እና በአንድ ብቻ ማንፋታምና አንድ ቦታ ደግሞ መድረሳ እንሰራለን።
በጣም አሪፍ።
መድረሳው ምናልባት በአሁኑ አፋር የሄድኩኝ ጊዜ አንድ መድረሳ መርቄ ነው የመጣሁት። እግረ መንገድ አሉን ማለት ነው። በሄድንበት ያ ሌላ ሶስት ክፍል ተጨማሪ ያስፈልገዋል።
አሁንም እየተሰራ ነው።
መድረሳው የሚሆነው የአካዳሚክ ትምህርት ጥናት መስጫም ጭምር ነው። በጣም በሚገርም ሁኔታ በርካታ አፋሮችን ለውጧል። ስለ እስልምና በስም እንጂ ባህሉን የማያውቁ፣ ቁርአን ለመቅራት የመጡ፣ ይሄ ኮልኮሌ ይሉታል የጸጉራቸው እንደዛ የነበሩ ከገጠር የመጡ ልጆች ዛሬ ጸጉራቸውን ተቆርጠው በነዘር ሲቀሩ ስታያቸው እንዴ እዚህ ውስጥ እኮ ነው ያሻራ ያለ፣ ነገ እኮ ከአላህ ጋር በዚህ ይከራከራለሁ ትላለህ።
ምንም ወንጀል ብትሰራ ምን ብትል አንዳንድ ጊዜ እኮ የምትጽናናበት ደግሞ እንደው ይሄ ወንጀሌን በዛች ስራ ይምረኛል ጌታ
የምትልበት ነው። ቢላል ዳላሶች ለዚህ እንትን desk ገዙልን። ለምንድን ነው በዘመናዊ መልክ የሚማሩ ተብሎ blackboard ምናምን እሱን አስረክበን ከዛ አሁን አጠገቡ ሌላ ቦታ አለች። እሷን ሶስት ክፍል ደግሞ ከሂባ ጋር አብረን እንደምንሰራ ተስፋ አድርጋለሁ። Bill of quantity ውን አመጣለሁ። የእኛ አሰራር በ bill of quantity ነው የምንሰራው። ያንን ነገር ስትሄድ ስንት ብሎኬት ይፈለጋል ታውቀዋለህ፣ ስንት ሲሚንቶ ይፈለጋል ታውቀዋለህ። ስለዚህ ሂባ የብሎኬቱን፣ የሲሚንቶውን፣ የቆርቆሮውን ሁሉንም ማለት ነው።
በጣም አሪፍ። ኢንሻአላህ ኢንሻአላህ። ተመልካቾች አያሳፍሩንም። ከዚህ በፊት አንድ እናትን እንዳውም አጋጣሚ ነው ባቡል ኸይር ታውቀዋለህ፣ ያው እንግዲህ ትልቅ ድርጅት ነው። በአሁኑ ሰዓት ከ500 ሰው በላይ እየመገበ ያለ ድርጅት ነውና እዛ ውስጥ አገኘናት። ሁለት የአእምሮ ህመምተኛ ልጆችን አላት። ዛሂዳ ከድር ትባላለች። እና እንደው በህይወት ያንተ እንግዲህ ብዙ የምትቆጥራቸው አሉ። እኔ ከማረሳቸው አንድ ሁልጊዜም ቅድም ያልኩ አይነት የሆነ ወንጀል ስሜት ሲሰማ ጌታዬ በዛች ሴትዮ ኸይር ስራ ያዝልኝ የምትልበት አይነት አለና አጋጣሚ ነው interview ያደረግናት የሄድነው ባቡል ኸይርን ቀርጸን ባቡል ኸይርን ሰው እንዲረዳ ጥሪ ልናደርግ ነው። እሷን አገኘን፣ አስተላለፍን። የሚፈለገው የነበረው ልቧን ለመታከም 200 ሺህ ብር ነበር። ብታምንም ባታምንም 3 ወር ባልሞላ ጊዜ ውስጥ ነው 800 ሺህ ብር ትርፍ ማግኘት የተቻለውና አልቆመም። እኛ በቃ አሁን ይበቃል ወደ ሌላ ፕሮጀክት አድርጉ ብለን WhatsApp group እስኪፈርስ ድረስ እንትኖቹን እስክንዘጋ ድረስ ነበርና አላፍርበትም ወይም ደግሞ ተስፋ ምንድን ነው እንድትቆርጥ የሚያደርግ አይደለም። ተመልካቾችም አያሳፍሩኝም ብዬ ተስፋ አደርጋለሁ። ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። እንግዲህ ከዲን አሊ ጋር ጥሩ ቆይታ እያደረግን ነው። ስለ ኸይር ፈላጊ እንደው ነካ ነካ አድርገነዋል። በርካታ የምናነሳቸው ነጥቦች ይኖራሉ። በሌላ ጊዜ ደግሞ ኢንሻአላህ እንገናኛለን። እንደ ተሞክሮ ያነሳዋለ ካፍታ ቆይታ በኋላ ተመልሰን እንገናኛለን። በሌሎች ርዕሰ ጉዳዮች ዙሪያ እንወያያለን። አብራችሁን ቆዩ።
ክቡራን ተመልካቾቻችን በድጋሚ ተመልሰን ተገናኝተናል። ውይይታችን አሁንም ይቀጥላል። የዛሬው እንግዳችን እንግዲህ ቀደም ሲል እንዳያችሁት ዲን አሊ ነው። ዲን፣ እንደው ዛዊያ ቲቪ ብዙ ጊዜ ወይም ብዙ መድረኮች ላይ እንዴት እንደተመሰረተ፣ አላማውም እንዲሁም ተግባራዊ ዳዕዋን በምን አይነት መልኩ ለማስፈጸም እየተካሄደበት እንዳለ እንግዲህ ጠቅሳችሁታል። 2 ዓመትን ሞልቷል። ያው ሁለተኛ ዓመቱን በደመቀ መልኩ በጋራ ልናከብረው ነበር። ይህ ከኮሮና ጋር እንግዲህ ተያይዞ ዝግጅቱም ተሰርዟል እና እንደው የነበረው 2 ዓመት ምን ይመስል ነበር? ከአመሰራረቱ ላይ ከነበረው ነገር አንጻር ምን ያክሉን በምትፈልጉት ደረጃ መፈጸም ተችሏል?
ያሰብነውን ያህል ሄዷል ብዬ አላስብም። ያልሄደበት ምክንያት አንድ ነገር ውጭ ሆነህ ስታየውና ውስጥ ገብተህ ስታየው የተለያየ ስለሆነ ነው። ወደ መሬት ስታወርደው ነገሩ በእጥፍ እየከበደ ስለሚሄድ ነው። ዋናውና ያሰብነው እንዳይሳካ ያደረገው ግን የመተባበር ስሜታችን የሞተ ስለሆነ ነው። በጣም የሞተ ነው። እኔ የዲን አገልግሎት ላይ እየሰራ ያለውን ሙባረክን መርዳት ሙባረክን ብቻ መርዳት ነው ብዬ ማሰብ የጀመርኩ ጊዜ ነው መሞት የጀመርኩት። ሙባረክን ማገዝ ዲናዊ እንቅስቃሴውን ዳዕዋውን ማቀጣጠል ነው ብዬ ማሰብ ብጀምር እንደዚህ አይከብድም ነበረ። ስለዚህ አብሮ የመስራት ነገራችን የሞተ ስለሆነ ያሰብነውን ያህል አልሄደም። የዛን ያህል ደግሞ አልወደቅንም፣ ደግሞ አንወድቅም፣ ይቀጥላል። እኛ እቅዳችን የነበረው በዚህ ዓመት ዛውያ 2 መከፈት ነው። ዛውያ 2 በሌላ ቅርጽ መምጣት ነበረበት። በሚቀጥለው ዛውያ 3 እያለ የሚቀጥልበት ፕሮጀክቱ እየሰፋ መሄድ እንዳለበት አምናለሁ። ከዚያ በኋላ ቴሌቪዥኖቹ መስመር ከያዙ በኋላ እኔም ሙሳም እዚህ ቦታ ላይ ምንም አንሰራም፣ ሌላ ፕሮጀክት ማሰብ አለብን። ኢስላም ይሄን ብቻ ነው ወይ የሚፈልገው? ከባዱ ክፍተት ሚዲያ ነበረ። ሚዲያ ተስተካከለ። ስለዚህ ሚዲያ ውስጥ እኔ ምን እሰራለሁ? ከመውጣት ለሚረከብ አካል አስረክበህ ወጥተህ ደግሞ ሌላ ከፍ ያለ ነገር እንሰራለን። ሙስሊም ባለስልጣናት መምጣት መቻል አለባቸው። ሀገር የሙስሊሞች መሆን መቻል አለበት። ሸሪያዊ መንግስት ሁሉ እኔ ይገርመኛል አንዳንድ ጊዜ በዚህ በሸሪያ መንግስት ጉዳይ ላይ ሸሪያ መንግስት ለማቋቋም ምናምን ሲባል ኧረ እኔ ሸሪያ መንግስት አልፈልግም ይልና እዛው ሰውየው ይክዳል።
ይሄን የሚያስብ እብድ ነው ይልሃል ከፈለገ።
ለምንድን ነው ሸሪያ መንግስት የማልፈልገው? ሸሪያዊ መንግስት አስፈላጊ መሆኑን ሙስሊም ላልሆነው ማህበረሰብ በተግባር አሳየዋለሁ። ከዛ በኋላ ሙስሊም ያልሆነው ማህበረሰብ ሸሪያዊ መንግስት ይምጣልኝ እንዲል ታደርገዋለህ። ሸሪያዊ መንግስት የሚባለው እነሱ የሚስሉት አይነት አይደለም። ገዳይ፣ አሸባሪ ምናምን አይደለም። ሸሪያዊ መንግስት ማለት ዓለም የምትድንበት መንገድ ማለት ነው። ዓለም ድናበት የነበረ ዛሬ 1400 ዓመት ጀምሮ ዓለም የተጠቀመችበት፣ ከዚህ በኋላ 1000 ዓመት በኋላም ብትሄድ ዓለም የምትጠቀምበት፣ ዓለም ሚሊዮኑን ዓመት የምትቆይ ከሆነ ያንን ሚሊዮን ዓመት በዚህ መንገድ ብትሄድ ዓለም የምታተርፍበት ማለት ነው ሸሪያ መንግስት። ስለዚህ ወደ ስልጣኑ መምጣት መቻል አለበት። እኔ አይደለሁም የምመጣው፣ ብቃት ያለው ሰው ግን እንዲመጣ ወኔ መፍጠር የምችልበት መንገድ ካለኝ ወደዛ ደግሞ እሄዳለሁ። ሌሎች መንገዶችን ደግሞ እሰራለሁ። የሆነ ሆኖ ቴሌቪዥኑ ሲመሰረት አፍሪካ ቲቪን የመርዳት አቋም ነው ያለው። የመጀመሪያው ምት አፍሪካ ቲቪን ለማዘጋት የሚል ነው። እንዲሁም አንድ ነገር ምን አየሁኝ፣ ከአፍሪካ ቲቪ proposal ሰርቀው ዲኑና ሙሳ የትኛው proposal እንደሆነ
ልልህ ነበር።
አፍሪካ ቲቪ ኢትዮጵያ መቀመጫው አይደለም። የትኛው proposal ነው? እኛ ኑረል አፍሪካ ነው የነበረው። ከዛ እንዲሁም የተቀመጠ ገንዘብ ወስደው 12 ሚሊዮን ብር ከፈቱት አፍሪካ ዛውያን። በኋላ ላይ ዛውያ ቲቪ ሲከፈት አይተህ ከሆነ ስድብ ነበረ። እኛ አፍሪካ ቲቪ ላይ የሌሉ ተጨማሪ ነገሮችን ማምጣት ነው ፍላጎታችን። አፍሪካ ቲቪ theoretical የሆነ ነገር በብቃት እየሰጠ ነው። እናቶቻችን ገጠር ቁጭ ብለው ቤታቸውን እየጠረጉ ወጥም እያማሰሉ ቢሆን እየሰሙ ነው፣ እየተለወጡ ነው። ደስ ይላል። ያንን እንዴት ይተግብሩት የሚለውን ደግሞ ዛውያ ቲቪ ተቀብሎ ያስተምር ነው የኛ ፍላጎት። እንደገና ደግሞ ፖለቲካ ላይ አንዳንድ ነገሮች ሙስሊሙ በሚጎዳበት መንገድ ላይ አፍሪካ ቲቪ አይገባም። እንደ ራሱ editorial policy አሁንም እየገባ አይደለም። የማይገባበት ምክንያት ፍርሃት ሆኖበት አይደለም፣ ግን editorial policy የሚባል ነገር አለው። አፍሪካ ቲቪ ላይ ሴቶች የማይታዩበት መንገድ አለ። እኛ ደግሞ ኢትዮጵያ ውስጥ ነው ያለነው። አሁንም በሱ ገና ሌላ ጭቅጭቅ አለ። ሴቶች መታየት አለባቸው የለባቸውም፣ እኛ አለባቸው ብለን እናምናለን። መሻይኾችንም አናግረናል። በይፋ ወጥተው ፈትዋ መስጠት ስለ አይፈልጉም፣ ነገር ግን ትክክል ነው ብለው ደግሞ ይቀበሉሃል። እንደዚህ ደፈር ብለው የሚመጡ እሱ ነገር በእኛ በኩል ይለፍና ከኛ በኋላ የሚመጡ ቴሌቪዥኖች ሜዳ ላይ ይስሩ ነው። አባጣ ጎባጣ ነበረው። የሆነ ሆኖ ያንን ለማድረግ ነው የተሞከረው። ኑረል አፍሪካ በምሰራበት ጊዜ የኑረል አፍሪካ መስራቾችን ቴሌቪዥን እንክፈት፣ አፍሪካ ቲቪ ደጋፊ የሆነ ሁለተኛ ቴሌቪዥን እንክፈት ብዬ ጠይቄያለሁኝ።
No፣ ብሩ ብዙ ነው አሉ። ብሩ እኮ ነው የሚያሳስባችሁ፣ ለእኔ ተውት አልኳቸው። እኔ ኪሴ ውስጥ 10 ብር፣ ደሞዜ ያን ጊዜ ስንት ነበረ መሰለህ? 3800። ይቺ ምንድን ነው በ3800 ብሩ ለእኔ ተውት የምትለው አይነት ነገር ምሳሌ ነበረው። ሌሎች ደግሞ ኡስታዞችና ታላላቅ ተቋማቶችንም አናገርኩኝ። ሶስት ተቋማቶችንም አናገርኩኝ። 12 ሚሊዮን ብር አትበሉ፣ 4 ሚሊዮን ብር ነው። ምክንያቱም እኛ ሶስት ነን። ሶስት ተቋም እያንዳንዱ አራት አራት 4 ሚሊዮን ያመ 4 ሚሊዮን ብዙ ነው። እሺ በቃ ብሩን ተውትና በጋራ እንስራ። አንዱ በዚህ ሲል አንዱ በዛ ሲል ቀር። በኋላ ላይ ከሙሳ ጋር ቁጭ ብለን አወራን። እንዲህ አለ ይቻላል። አዎ ለምን አንሞክረውም? በቃ እንዲህ አይነት ወኔ ያለው ሰው ነው የምፈልገው። እንሞክረው። የት ነው ያለው ሱዳን? እንዴት እንሄዳለን? እኔ አካውንቴ ላይ 30,000 ብር አለች። እሷን ይዘን መሄድ እንችላለን። አረበኛም ትንሽ አስተርጓሚ ያስፈልገናል። ፉአድ እዛ የኖረ ነው፣ ኡስታዝ ፉአድ። እሱን ይዘህ ስትሄድ ትራንስፖርት ስንት መሰለህ? ሱዳን ደርሶ መልስ ባልሳሳት 8,000 ምናምን ብር ነበር። እኛ አካውንት ላይ ያለው 8,000 ብር ነው። አካውንቴ ላይ ያለው እጅ ላይ እሷን ሙሉ ማን ነው 30,000 ብር ይዣታለሁኝ። ሰው ለምን 8,000 ብር ከፍለን ከሄድን እኮ almost 6,000 ብር ነው የሚቀረን። ሆቴል አለ፣ መመገብ አለ። ምን ያህል ቀን እንደምንቆይ አናውቀውም። በመኪና እንሂድ፣ እስከ ጎንደር በአውሮፕላን እንሄዳለን። ከዛ መተማ እንገባለን። ከዛ ከመተማ አድረን ገላባት የሚባል አለ። ገላባት ገብተን ካርቱም ድረስ በመኪና እንሄዳለን። አሪፍ። ያ በስንት ይመጣል? 2,000 ብር አካባቢ ነው የሚፈጀው ለአንድ ሰው። Almost በእያንዳንዱ 6,000 ብር መቀነስ እንችላለን። ሼህ ኢብራሂም እንትን ሰጡን፣ ምንድን ነው 5,000 ብር ጨመሩልን። እሷን ያዘን።
ሼህ ኢብራሂም ፍሏ?
No, ዓለም ባንክ።
Okay።
በኋላ ላይ እሷን ይዘን ወጣን። ጎንደር ገባን። ጎንደር አድረን በጧት ተነስተን ገላባት ስንገባ እኛ ሆቴል ተከራይተን እናድራለን። ከዛ በኋላ ጧት ትኬት ቆርጠን እንሄዳለን ነው። ቪዛችን ተመቷል ምናምን። ስትገባ ሆቴል ምን እንደሆነ ታውቃለህ? ሜዳ ነው። ሜዳ ላይ ጥፍር አልጋ ይሰጥሃል። የሚለበስም የለም፣ ቢኖርም አትለብሰውም። እዛ ላይ ከዚህ ከተለያዩ ከባሌ ከምናምን ወደ ሱዳን ለስራ የሚሄዱ ሰዎች አሉ። ከእነሱ መሀል ነው ሄደህ የምትተኛው። እኔ ጀርባዬን አሳርፌ ቀና ብዬ ኮከብ ሳይ እንደሚሳካ እርግጠኛ ሆንኩኝ። እንዲህ አድረን እንዲህ ሆነን አላህ እንዲሁ ዳር ሳያደርሰው አይጥለውም። በኋላ ገባን ሱዳን ካርቱም መግሪብ አካባቢ። በጣም ረጅም ነው፣ ቀጥ ያለ መንገድ፣ አሰልቺ መንገድ ነው። አስፓልታቸው ደግሞ እንደኛም አሪፍ አይደለም። እንዲሁም የኛ አሪፍ ነው ከዛ አንጻር። ይሄ ፀሐይ በጣም የመታው ስለሆነ በጣም ያንገጨግጫል። መኪናው ቆንጆ ስለሆነ ነው። እንደዚህ እንደነ ሰላም ባስ ምናምን አይነት ነገር ነው ባሱ። ካርቱም ገባን መግሪብ አካባቢና ለወኪሎቻችን ፉአድ ደወለ። አረ እየጠበቅናችሁ ነው፣ የት ናችሁ አሉ። VIP airport VIP ከፍለህ እንግዳህን በ VIP ታስቀብላለህ። ቀይ ምንጣፍ ተነጥፎ ምናምን እኛን በአውሮፕላን እየጠበቁን ነው። አረ እኛ በመኪና ነው የመጣነው ምናምን ተሸማቆ ፉአድ ይላቸዋል። እኔ የሱዳኖች መልካም ሀሳቢነት ያኔ ነው ያየሁት። ማሻአላህ እነዚህ ሰዎች ዛሂዶች ናቸው ብለው አሰቡ።
ወጪ ቆጣቢ።
ሆቴል ተከራይተውልናል፣ ታምናለህ? እኛ ደግሞ የያዝነው guest house በቀን ለሶስታችን ምግብን ጨምሮ 200 ጂኔ ብቻ የሚከፈልበት የሆነ ኢትዮጵያውያኖች የሚኖሩበት ሰፈር ውስጥ፣ እነሱ ደግሞ ባለ አምስት ኮከብ ሆቴል ይዘውልናል። እንዲህ ተቃራኒ ነበረ የሄድነው እና በኋላ ላይ ሄደን ተነጋገርን። 12 ሚሊዮን ብር አካባቢ መጣ። እኛ እንደምንከፍል ነው የሚያስቡት።
የዛኑ ቀን።
እኛ አንከፍላችሁም፣ አንድ ወር ወይም 2 ወር ስጡ፣ እርግጠኛ ነኝ እንከፍላችኋለሁ። አመኑን እነሱ። እሺ ብለው ከፈቱልን። የሙከራ ስርጭት በቃ በዚህ በዚህ ቀን frequency ውን እነግራችኋለን ሂዱ አሉ። በደንብ ከተነጋገርን በኋላ እኔ ሀሳቤ የኢትዮጵያ ሕዝብ ሁለተኛ አማራጭ ቴሌቪዥን መጣለት ሲባል ሰፍ ብሎ በደንብ ያግዘናል ነው።
በአንድ ቀን በሁለት ቀን።
ሁለተኛ ደግሞ ኑ አብረን እንስራ ያልናቸው ሰዎች መሬት ላይ ያልወረደ ነገር ያልተያዘ ነገር ስለሆነ ነው ያልናቸው አይሳካም ብለው ስለሆነ እነሱም ይመጣሉ። እነሱም በሚያገኙ በሚመጣው ማስታወቂያ ወይም የአየር ሰዓት ገዝተው ቢገቡ፣ ገሌ እንደዚህ የአየር ሰዓት ቢገዛ ገሌ ሂሳብ አደረግን ቁጭ ብለን ሆቴላችን ውስጥ ምናምን፣ በጣም ቀላል እኮ ነው 12 ሚሊዮን ብር ምናምን ብለን በከፍተኛ quality ነው የመጣ ነው የምታስታውስ ከሆነ። መተን ኢትዮጵያ ውስጥ ልክ ስንጠይቅ በዛ ተቃራኒ ሆነ። ደነገጥ። እኛ ቴሌቪዥኑ ተከፈተ የተባለው አክሱም ጎንደር መስጊድ የሰራ ነው ነበረ አዳርቃ የሚባል ሀገር። እሱን ለማስመረቅ በአክሱም በኩል እየሄድን አክሱም ጽዮን ማርያምን እየጎበኘን ነበረ።
እኔ በጣም ብዙ ጊዜ ደጋግሜ ተናግሬያለሁ። ሙሳ እዛው ጽዮን ማርያም ውስጥ ነበረ ስጁድ ያደረገው frequency ተከፈተ ሲባል የአንድ ባጃጅ ሹፌር ነው ቤቱ ወስዶን የሙከራ ስርጭት በኋላ ላይ አይከፈትም ብለው ያሰቡ ሰዎች ሁሉ ገብተን ተከፈተ፣ ይኸው frequency ው ምናምን አልን።
Text ደርሶ ነበር።
መጣን፣ ስብሰባ ጠራን፣ ብዙዎችን ሚዲያ ላይ ያሉ የሚባሉትን ሰዎች ኡስታዞች ምናምን። በኋላ በጣም በቃ እንዲህ ነው እንዲህ ሰው ወደ ማለት ሄድን። በኋላ ነው ወደ ማህበረሰቡ ማካፈል የጀመርነው። የመጀመሪያው የጀመርንበት quality ከፍተኛ ነው፣ ወጫችን ብዙ ነው። በኋላ ወደ 3 ወር የተወሰነ ከፈልንና ከ3 ወር በኋላ ተቋረጠ። የምታስታውስ?
አዎ፣ ተቋርጦ ነበር።
በኋላ ማቆም አልፈለግንም፣ እልህ ያዘን። የሙሳም አባት አገዙን፣ የተወሰኑ ሰዎችም አገዙንና በግማሽ quality ወርደን እዚሁ መቀመጫው ያለ አንድ ተቋም ጋር ተገናኘን፣ ተነጋገርን። እንደገና እሱ ተከፈተ። አሁን አንዳንድ ሰዎች እየተረዱት ነው፣ ብዙ ሰዎች ደግሞ እየተረዱት አይደለም። አሁን ዛውያ ቲቪ ከተከፈተ በኋላ እነ ሀሚልተን፣ እነ ኑረል ሁዳ፣ አሱና፣ ሀሪማ እነዚህ ሁሉ ቴሌቪዥኖች ለምሳሌ ከአሱና ውጪ ያሉ ቴሌቪዥኖች ሁሉም አማክረውናል፣ ሀሪማን ጨምሮ። ኡስታዝ መንሱር በበኒ መስጂድ ውስጥ ቁጭ ብለን አውርተናል፣ proposal እንዳዘጋጅላቸው አብረን መጀመሪያ እኛ ጋር ተለማመዱ ሁሉ ብለን ጠርተናል እኮ። ቴሌቪዥን ስትገባበት ከባድ ነው እንደምታየው አይደለም። ቢያንስ እኛ color የለንም፣ ዋሃብያ፣ ሱፊያ፣ ሰለፊያ የሚል አቋም ውስጥ አንገባም። እናንተ ኺላፍ የማይፈጥር ነገር ሳይፈጠር ዋናው ትምህርቱ ላይ አስኳሉ ላይ የምታስተምሩ ከሆነ የምትፈልጉትን አቋም አስተምሩ፣ እኛ ጋር ተለማመዱ፣ የተወሰነ ጊዜ የአየር ሰዓት ውሰዱና አልኩኝ። እዛ ውስጥ አሁን ቴሌቪዥኑ ላይ ካሜራ እየሰራ ያለ ልጅ አለ። እኔ በሳምንት አንድ ሰዓት ያዙ አልኳቸው። No፣ በሳምንት 7 ሰዓት ካልሆነ አለ። ይሄ ልጅ ስለ ቴሌቪዥን ምንም እንደማያውቅ ተረዳሁ። በጣም በቀን አንድ ሰዓት በጣም ከባድ ነው።
በጣም ይከብዳል።
በጣም ተደራጅተህም ራሱ በቀን አንድ ሰዓት መስራት በጣም ከባድ ነው። ግድ የለም እስቲ የአንድ ሰዓቱን ጀምሩትና በሂደት እየጨመርን እንሂድ። በኋላ ላይ ይሄንንም በሌላ መንገድ የተረጎሙት ልጆች ነበሩና አልመጡም። ግን ይሄም ቴሌቪዥን ሲከፈት አስተዋጽኦ አድርገናል። ሀሚልተን ሲከፈት አስተዋጽኦ አድርገናል። ኑረል ሁዳም እንደዚሁ ሁሉም ላይ አሁን ስንት ቴሌቪዥን መጣ ከዛውያ በኋላ ቴሌቪዥን መክፈት እንደሚቻል ሁሉም ሰው ተረዳ። ሂባ ቲዩብ ቴሌቪዥን እንደማይሆን በምን እርግጠኛ ትሆናለህ? ወደዛ መሄድ ይቻላል። ነገር ግን ተቀናጅተን እንስራው። ዝም ብሎ መሰብሰቡም ዋጋ የለውም። ለምሳሌ እኔ ሀሚልተን ሲመጣ ከኦሮምኛ አንጻር ጥሩ ነው። 30% ኡን ግን ሌላ ቋንቋ መያዝ መቻል አለበት። ሌላ ማለት ሌላ ስል አማርኛ መሆን የለበትም። አማርኛ እኮ እየተሰራ ነው ያለው። እኛ ጋር ሲዳምኛ ፕሮግራም አለ። ያው ኡስታዞች ቶሎ ቶሎ እየመጡ እስካልተቀረጹ ድረስ ከዛ ከሐዋሳ ከምናምን ስለሚመጡ ነው። ሀዲያኛ አለን። እነዚህ ቋንቋዎችስ ማን አላቸው? ስለዚህ ሀሚልተን ሲመጣ እኛ ከያዝነው ቋንቋ ውጭ 86 ምናምን 80 ቋንቋ አለ የሚባል ከሆነ ለሁሉም ሰው በቋንቋው ዲኑን የመማር መብት ሊሰጠው ይገባል። ይሄ ያንተ ስራ ነው፣ ይሄ የኔ ስራ ነው፣ የሁላችንም ስራ ነው። መጨመራችን እንደዛ ሆኖ ግን እንደ mainstream ሚዲያዎች ተፎካካሪ ወይም ተቃዋሚ የሆነ ሆነን መምጣት የለብንም ብዬ አስባለሁ። ዛውያ በዚህ መልኩ ተመሰረተ፣ ይቀጥላል። ዛውያ ሁለትም በቅርቡ ኢንሻአላህ እኛ ተስፋ አንቆርጥም፣ እንደሚመጣ ተስፋ እናደርጋለን።
በጣም ጥሩ። እንደው ዛውያ ቲቪ ላይ እንግዲህ እየጠጣ
አይ
ዛውያ ቲቪ ላይ በጣም challenged የሆኑ ግን አንዳንድ ጊዜ ቆራጥ ውሳኔ የምትወስድባቸው ነገሮች አሉ። ብዙዎችም የተደመሙበት፣ ከዛም በኋላ እንዳውም ትንሽ የተወሰነ ዛውያን መደገፍ አለብን የሚሉ ሰዎች የመጡበት የተነቃነቁበት ክስተት ነበር። ሞጣ የሄድክበት ክስተት ነበር እና ብዙ ሰው ይፈራል። በተለይ ደግሞ ሚዲያ ላይ በድፍረት የሚናገርን ሰው አሁን ሻሸመኔ አካባቢ የተከሰቱ ጋር ትላንት ማታ የሰራችሁትን ፕሮግራም እያየሁኝ ነበርና አፋርም ላይ ወገኖች ተጎድተው ዝምታን የተመረጠበት ሁኔታ አለ። እንደው የሞጣው ጉዞ ምን ይመስል ነበር? እንዴትስ ልትሄድ ቻልክ? ከዛ በኋላ ሰው የቴሌቪዥንን አስፈላጊነትን የሚዲያውን አስፈላጊነትን በምን አይነት መልኩ ተቀበለው?
አንዱ የዛውያ ቲቪ ዓላማ ይሄ ነው። ይሄ ዓላማ ነው ብለህ ስትነሳ ችግሮች እንደሚኖሩ ማሰብ ያስፈልጋል። ምናልባት ህይወትን እስከ መገበር ሊደረስ የሚችል ይህንን ኃላፊነት መሸከም የሚፈልግ ሰው መምጣት ደግሞ አለበት። ይህንን የሚሸከም ሰው ኃላፊነት የሚሸከም ሰው መምጣት አለበት ብለህ ደግሞ አንተ መሸሸት የለብህም። አንተን የመጀመሪያ መሆን ያለብህ። ብዙ ሰዎች ያ ጉዳይ አንገብግቧቸው ነበረ።
የሞጣ ክስተት እስከዚህ ሰዓት ድረስ ወሬው መብረድ አልነበረበትም ብዬ የማስበው ክስተት ነው። አሳፋሪ፣ አስነዋሪ እና የተቀናጀ የተደራጀ ነው። ያን ነገር ደግሞ ቦታው ድረስ ሄደህ ማረጋገጥና ለማህበረሰቡ መግለጽ ያስፈልጋል። የሞጣው ክስተት ተከሰተ ሲባል እኔ ወደ አይምሮ የመጣው አንድ ሰው አምልጠው መጥቶ ነበረ ሊገሏቸው ብለው፣ እሳቸው መጀመሪያ interview ያደረኳቸው፣ እሳቸው የሚነግሩኝ ነገር ወደዛ መሄድ እንዳለብኝ የሚገፋፋ ነበረ። ለራሴ ስነሳ የሞጣ ተወላጆች ልኡካን ቡድን አቀናጅተው ልንሄድ ነው አሉ። ይሄ ጥሩ አጋጣሚ ነው፣ እኔ አብሬያቸው እሄዳለሁ፣ ራሴ እመጣለሁ አልኳቸው። ካሜራማን አዘጋጀሁኝ። በሌሊት ተነስተን ሄድን። በሚገርም ሁኔታ ግን ሞጣ 70 ምናምን ኪሎ ሜትር አካባቢ ሲቀረን በጣም ዝርክርክ ወታደሮች፣ በመጀመሪያ ደረጃ ወታደር አቋሙ ሊያምር ይገባል። የሆነ ቦርጩ የተዘረጠፈ፣ የ military ልብስ ያለበሰ፣ ጸጉሩ የተንጨባረረ፣ ስነ ስርዓት የሌለው፣ አፉ ለከት የሌለው ወታደር ተሰብስቦ ጠበቀ። ይሄ በጣም አሳፋሪ ነው። ለአማራ ክልል ማህበረሰብ የሚያፍርበት ታሪክ ነው። እንዲህ እንዝህላል ለሆነ ሰው መሳሪያ እንዴት ይሰጣል? በመጀመሪያ ደረጃ መሳሪያ እኮ ስትሰጠው እምነትም ነው አብረህ የምትሰጠው። በሰጠው መሳሪያ ራስን ለሚገልህ ሰው፣ ምንም ማሰብ ለማይችል ሰው፣ ቃታ ከመሳብ ውጭ ሌላ ትምህርት ለሌለው ሰው እንዴት መሳሪያ ይሰጣል? በመጀመሪያ ደረጃ እንዲህ አይነት ሰዎች ጠበቁ። በዛ ሰዓት ዲንዋሊ የሚል መታወቂያ ይፈልጋሉ። ገብቶኛል። የሚያወሩትን ነገር ሰምቻለሁ። ዛውያ ቴሌቪዥን የራሱ cap አለው፣ የማይኩ cap። እሱን ወንበር ስር ለካሜራማኑ እንዲደብቅ ነገርኩት። ደበቀ። ጠበቃ አዲስም ነበረች። በራሳችን ነው ያመጣ ነው፣ ልናስቀርጽ 10,000 ብር ከፍለ ነው የሚል ሀሳብ አመጣች። አሪፍ ነው፣ ሄድን። በኋላ ላይ ስንወጣ መታወቂያ እየጠየቁ ነው። ስለዚህ እኔ መታወቂያ መስጠት አልፈለግኩም። ሴት ናት የምትጠበቀው፣ ፓስፖርት ሰጠኋት። አላህ ብሎ እኔ እንጃ አላውቅም፣ እንግሊዝኛውን አነበበች፣ መሐመድ ብላ አነበበች። አዎ አልኳት። መታወቂያ የለም? ይሄ እኮ ከመታወቂያ ይበልጣል። እሱማ ይበልጣል አለችኝ። በምን እንደሚበልጥ ግን እኔም አልገባኝም፣ እሷም አልገባትም። በኋላ ላይ አለፍን። የለም ብለው ደግሞ ይደውላሉ። ከኔ ኋላ የአዲስ ቲቪ ጋዜጠኛ ነበረ። ጋዜጠኛ ነው የሚለው የቴሌቪዥኑን እንትን ሰጣቸው፣ ያዙት እሱን። በኋላ ሲያዩ ስሙ ሌላ ነው። እንደገና ደግሞ ዛውያ ቲቪ አይደለም። ረጅም ሰዓት አንገላቱን። እኔ የተረዳሁት ነገር እዛ የሚያጸዱት ነገር አለ ማለት ነው። ማንሳት የፈለጉት ነገር አለ፣ እንድናይ ያልፈለጉት ነገር አለ። መከልከል ግን እንደማይችሉ እርግጠኛ ነኝ። በጣም ቆሻሻ ቃል ይናገራሉ። የልኡካን ቡድኑ ላይ ክርስቲያኖችን ይዘን ሄደናል፣ ተካተዋል። በነገር ላይ በኋላ ላይ እንመጣበታለን። ሻሸመኔ ላይ የሄደው የክርስቲያኖቹ አሁን እየተወራ ያለውን ነገር ይዘው የሄዱት ከሙስሊሙም ከገለልተኛ አካልም ከኢትዮጵያ ሃይማኖታዊ ተቋምም ምንም አይነት ተወካይ ሳይወስዱ ነው የሄዱት። ይሄ ማለት ድራማው መሆኑን በደንብ ማሳያ ነው። እኛ ግን ስንሄድ ከክርስቲያኑም ከገለልተኛ አካልም ይዘን ሄደናል እና ክርስቲያኖች በጣም ተከራከሩ። እንዴት በበደል ላይ በደል ነው፣ እንዲህ ጉዳት ደርሶባቸው እንዴት እንትን ትላላችሁ ምናምን ብለው ተከራክረው በመጨረሻ ፈቀዱልን ገባን። በምን ፈቀዱልን? ካሜራውን አንሰጣችሁም፣ በሞባይል ቅረጹ። አየው፣ ይሄ ራሱ የድንዝና እኮ ጥግ ነው። ይሄ ሞባይል አሁን ከምቀርጽበት ካሜራ የተሻለ ይቀርጻል፣ ድምፅም ይቀርጻል። በሞባይል ነው ቀርጬ የመጣሁት። ገብተን አየን። በተወሰነ መልኩ ሊያጸዱ ፈልገዋል፣ ግን የጸዳ ነገር የለም። ስንፍናቸው ነው እንጂ እንደዚህ ማስመሰል ከፈለጉ ቤተክርስቲያኑም ላይ እንዲሁ እሳት የሚመስል ነገር እንኳን መፍጠር አልቻሉም። ቤተክርስቲያኑም ሄደን ጎበኘን። የክርስቲያን ተወካዮቻችንም ራሱ አፈሩ፣ ውሸት እንደነበረ ታየ። ያ ግልጽ ሲወጣ አብዛኛው ማህበረሰብ ዛውያ ቲቪ እንደሚያስፈልገው መረዳት ጀመረ። ሌሎችም ጉዳዮች ላይ እንደዚህ የመጅሊስ ጉዳይ እኮ ቀድሞ ከዛ በፊት እኮ የመጅሊሱን ጉዳይ አይነኬ አድርጎ የሚያስብ ማህበረሰብ ነበረ። የትኛው ቴሌቪዥን ነው የመጅሊስ ጉዳያችን የሚናገረው? እነ ኦመር ኮምቦልቻን እና የቀድሞውን የመጅሊስ እንትን እኮ ብቻዬን ገብቻ አናግሬ ወጥቻለሁ። የዛን ጊዜ ዛውያ ቴሌቪዥን ነው ይህንን የሰራው። የነበረው ምዝበራ ከመጅሊስ አፈንግጦ የወጡ አንድ አባትን በእንግድነት ጋብዤ ምን ያህል ብር ተመዝብሮ እንደነበረ እኮ መጀመሪያው አውጥተናል። ያኔም ማህበረሰቡ እንዲህ አይነት ቴሌቪዥን ያስፈልገናል ብሎ ነበር። ይሄ ነው የሆነው። ሻሸመኔ አሁኑ ላይ ለመሄድ መንገድ ተዘግቶብን ነው የቀረ ነው። እኔ ብቻዬን ነበር መሄድ የምፈልገው። ልኡካን ቡድን ያኛው ለብቻው ስለወሰደ ለብቻው ሄዶ ቀርጸው ማህበሮቹ በቤተ ክርስቲያን ስም ሄደው አርቲስቶችንም ይዘው ሄደው ይሄ ብቃት የሌለው directing ሰርተው ይዘው መጥተው ይሄንን እዩና በይፋ አውግዙ፣ ይቅርታ ጠይቁ አሏቸው። እዚህ ላይ ስማቸውን ማላነሳ አንድ ሼህ አንደኛ ብቻችሁን ሄዳችሁት ከኛ ወኪል የለም፣ ከኛ ወኪል ባልነበረበት ሁኔታ የሰራችሁት ነገር እውነት ነው ብሎ ለመቀበል ይከብደናል። እንደዚህ አይደረግም። ስለዚህ እኛም ሄደን ቦታው ላይ የምትሉትን ነገር ካለ አብረናችሁ እናወግዛለን፣ ይሄ ከሌለ ደግሞ እናንተን እናወግዛችኋለን ብለዋቸው ነበር። እንዲህም አይነት ጠንካራ አባቶች እየመጡልን ስለሆነ ደስ የሚል ነገር ነው። እሱ ልኡካን ቡድን ሊሄድ ተብሎ መኪና ካዘጋጀን በኋላ እንግዲህ ከክልሉ መንግስት ተደውሎ እንዳትመጡ ተብሎ የተሰረዘበት ሁኔታ አለ።
ተሰረዘ።
ግን አንቀርም፣ አሁንም እንሄዳለን።
እንሄድና እናያቸው።
ምክንያቱም የሞቱ ሙስሊሞች አሉ። ሙባረክ ታውቃለህ ይሄንን? የሞቱ ሙስሊሞች አሉ፣ በዚህ የተገደሉ፣ በዚህ ግርግር። ለምንድን ነው የእነሱስ ዝም የተባለው? እኔ አንድ የማውቃት ልጅ ሶስት ሱቅ በአንድ ቀን የተቃጠለባት፣ በዛው ቀን እዚህ እኛ ጋር ማስታወቂያ የተሰሩ ምርቶችን ትወስድ ነበረ።
የአባያ ማጠቢያው።
የአባያ ማጠቢያው ሳይሆን ከዛ በፊት ቲማቲሙን ትወስድ ነበረ። ሌሎችም እንደዚህ የአባያ ማጠቢያዎችም አሉ ብያት እንደዚህ ያንን ወስዳ ጭና ባስገባችበት ጊዜ ከ3 ሚሊዮን ብር በላይ ነው፣ በእያንዳንዱ ሱቅ አንዳንድ ሚሊዮን በላይ ብር ያለው ሱቅ ወድሞባታል። ታምናለህ? እቺ ልጅ እሱ ከተቃጠለ በኋላ ቤቷን ሊያቃጥሉባት ሄደዋል። ቤቷን ከጀመሩ በኋላ ነው መንግስት የደረሰላት። እቺ ልጅ እኮ ሙስሊም ናት። ታረደች የተባለችዋ ልጅ ሳትታረድ ነው ታረደች የተባለ፣ ሁለተኛ ገደሏት ለፖለቲካ ፍጆታ። ሁለተኛ ቤተሰቦቿንም እኔ በዚች ልጅ መሞት በጣም አዝኛለሁ፣ ውስጤ ተነክቷል።
ያማል።
ያንን ያደረገ ሰው ቢኖር የእጁን እንዲያገኝ እኔ የመጀመሪያውን ስራ የምሰራው እኔ ነኝ። ሙባረክ ነው የሚሰራው አይደል?
ትክክል።
ያንን ነው ልናደርግ የምንፈልገው። ከዚህ አይነት ከአጥቂዎች ውስጥ፣ ጥቃቱን ካደረሱት ውስጥ ሙስሊሞች የሉም ብዬ ልከራከር አልችልም። ክርስቲያኖች የሉም ብሎ ደግሞ ሊከራከረኝ ከቻለ እሱ ደነዝ ነው። በዚህ ደረጃ ደንዘው ነው የመጡት። እነሱ ሲያደርጉ እንዲሁም እዛ ቦታው ላይ የነበረ ሰው የተናገረው ምንድን ነው፣ የልጅቷ ቤት ጥቃት አድርሰው ቀጥለው አጠገቡ ያለውን ሆቴል ነው ያቃጠሉት። በሁለቱ መካከል የነበረ ቦታ ላይ ቁጭ ብለው መጠጥ ሲጠጡ ነበረ። እነዚህ አሸባሪ ውሃብያ የሚባሉት ማለት ነው። በየትኛው እንዴት አይነት ነገር ነው የተወራ ያለው?
ለጭንቅላት ይከብዳል በጣም።
ገብሬም አድርጓል፣ ሙስጦፋም አድርጎ ሊሆን ይችላል። ግን ገብሬም ገብሬነቱን፣ ሙስጦፋ ሙስጦፋነቱን እንጂ ገብሬ ኦርቶዶክስን ሙስጦፋ እስልምናን ሊወክል አይችልም። እሱን ደግሞ ሄደን የሻሸመኔ ወገኖቻችን ላይ ልንደርስላቸው ይገባል። ልክ እንደሞጣው ሁሉ በተሻለ መልኩ እንደሚቋቋሙ ተስፋ አደርጋለሁ።
ኢንሻአላህ። በጣም ጥሩ ቆይታዎችን እያደረግን ነው። እንደው ወደ መጨረሻው እንምጣና ከዚህ በኋላ በግል እንደ ከዲን አሊ ምን እንጠብቅ? ምንስ ይዘህ መጥተሃል? ቅድም ምናልባት ነክተሃል፣ የ 1 ሚሊዮን ፕሮጀክቱም አለ። ዛዊያ ቲቪስ ከዚህ በኋላ በተሻለ መልኩ ለመምጣት ምን እቅድ ላይ ነው ያለው? በቅርቡ እንግዲህ የድሮ frequency ተቀይሮ በአዲስ frequency
11555 እና 11554 በሁለቱም አለን አሁን።
በሁለቱም አለ። ያው የተሻለ ጥራት ግን 1155ቱ ላይ እየታዘብኩኝ ነበርና በተለይ አዲስ የመጣው ጥራቱም ጥሩ ሆኗልና ከዚህስ በኋላ ከዛዊያ ምን እንጠብቅ? ከዲኖስ ምን እንጠብቅ? እስቲ ሁለቱ።
ዛዊያ እንግዲህ የተሻለ ለማድረግ የራሱን የሆነ ስቱዲዮ ግንባታ ጀምሯል። እዚህ ሶማሌ ተራ ሶስተኛ ፎቅ ቀደም ሲል ምግብ ቤት የነበረው ላይ ከሊፍቱ እንደወጣችሁ ፊት ለፊት ያለው የመጣችሁ ብትጎበኙንና ይህንን ስቱዲዮ ሌሎችም ሰዎች እንዲጠቀሙበት ደረጃውን በጠበቀ መልኩ ብንሰራው እኛ ባለን አቅም ጀምረናል። የለንም አንልም፣ እንሞክራለን። ጨራሹ አላህ ነው፣ ይጨርሳል። ዛዊያ ቲቪ ተግባራዊ ዳዕዋ ነው የሚለው። ሙሉ በሙሉ ጥቅልል ብለን ወደ ተግባራዊ ዳዕዋ ለመግባት እቅድ አለን። ተግባር ነው ሰውን ሰው የሚያደርገው፣ ተግባር ነው ህይወትን የሚለውጠው የሚል ቅድም ሀሳብ እንዳለን ለዚህም ተግባራዊ ዳዕዋ ብለን እንደተነሳን ነግረናል። የሚቀጥለው አመት በአሁኑ አመት አረፋ ለአንዲት እህት ቤት እንድታገኝ አድርጓል ዛዊያ ቲቪ። በሚቀጥለው አመት አረፋ በአላህ ፈቃድ አሁን እንቅስቃሴ ጀምረናል። 20 ኢማሞች፣ ሙአዚኖች፣ የመስጊድ ኻዲሞች እና አቅሪዎች ባለውለታዎቻችን 20 ሰዎች የቤት ባለቤት የማድረግ የ30 ሚሊዮን ብር ፕሮጀክት እቅድ ነድፈን እየተንቀሳቀስን ነው። መሬቱን አሁን እየተደራደርን ያለንበት ሁኔታ አለ። መሬቱ ከተገኘ በኋላ ground plus 4 ነው የሚሰራው። Ground ኡ ላይ ሱቅ እንሰጣቸዋለን ለ20ውም። አንድ ኢማም ጧት ለሱብሂ ይወጣሉ ከቤታቸው። ባለቤታቸው ቁርስ ካበላቻቸው በኋላ ደግሞ እሷም ወደ ስራ ትወጣለች። እዛው ነው አጠገቧ ስለሆነ ቤቷንም እያየች ልጆቿንም እየጠበቀች መስራት የምትችልበት ሱቅ ይኖራታል። ከፈለገች ደግሞ ታከራየዋለች። በዚህ ደረጃ አንድ ሱቅና 60 ካሬ ባለ አንድ መኝታ ቤት የመስጠት እቅድ አለን። እሱን እናሳካዋለን ብለን እየተንቀሳቀስን ነው። ከወዲሁ ሶስተኛ ፕሮጀክት መጣ ማለት ነው፣ ለሂባ ማለት ነው።
በጣም ጥሩ።
ሌላኛው ግን ትልቁ ፕሮጀክታችን 1 ሚሊዮን የሚባል ፕሮጀክት አለን። አሁን ምዝገባ ጀምረናል። የራሱን የቻለ የመመዝገቢያ link አለ። Link ኡን ስትከፍቱት form ይከፍትላችኋል። ስማችሁን፣ ስልካችሁን፣ የሙያ አይነታችሁን፣ ያላችሁበትን ሀገር ብቻ መመዝገብ፣ ብር መሰብሰብ አልተጀመረም። 1 ሚሊዮን ማለት 1 ሚሊዮን አባላት ይሰበሰብና በወር 10 ብር በአመት 120 ብር የሚለግስበት አይነት አሰራር ነው። ኸይር ስራ ሲባል አህለል ኸይር ቅድም እንዳልኩ አረብ ሀገር እስቲ አህለል ኸይር ፈልግልን ሲባል ነበረ። ኸይር ፈላጊ ከመጣ በኋላ እኛ ራሳችን መስራት እንደምንችል አሳየን። ነገር ግን አሁንም ከአረብ ሀገር አልወጣንም። አረብ ሀገር ያለች እህት ናት እየሰራችው ያለችው፣ ታምናለህ? ኸይር ፈላጊና ኸይር ስራዎች መቀዛቀዝ የጀመሩት የሳውዲ አረቢያ ከሀገሬ ወጡልኝ ዘመቻ ከተጀመረ በኋላ በሚገርም ሁኔታ ከ60% በላይ ቀንሷል። ይሄ ማለት እነሱ ነበሩ ሲሸፍኑት የነበረው የሚል ነው። አሁንም እኮ አሁንም ያልተባረሩት ልጆቻቸውን ወደ ሀገር ልከው ችግር አለ ሲባል ትልካለች። እቺ ልጅ ገንዘብ ፈልጋ ነው የሄደችው። ለአላህ ሲባል ግን የፈለገችውን ነገር ደግሞ እየሰጠች ነው። ስትመጣስ እዚህ በሚያሳዝን ሁኔታ እኔ ይህንን ቃል መናገር አልፈልግም። እድሜያቸው አልፎ አልባሌ ቦታ ላይ ተጥለው ዞረን አይተናቸዋል ወይ? ወድቀዋል። ወደ መጥፎ ህይወት ገብተው ዞረን አይተናቸዋል ወይ? ይሄ የሆነው ጫና ወደ አንድ አቅጣጫ በማድረጋችን ነው የሚል ሀሳብ ስላለው እንደ ዛውያ ቴሌቪዥን 1 ሚሊዮን ሰዎች ኢትዮጵያ ውስጥ ያሉ ሰዎች ኸይር ስራ መስራት አለባቸው። በወር 10 ብር ለምሳሌ ይሄንን ውሃ I think ቅድም ስትቀዳ አይቻለሁ። ባለ 2 ሊትር ነው። Almost 15 ብር እኮ ነው። ምን ይሰራልኛል ውሃው? ነገ ለሌላ ፕሮግራም ብትጠራኝ እንደገና እንደዚህ አይነት ውሃ ትጋብዘኛለህ። ወሩን ሙሉ ብትጠራኝ በ15 ብር ወይ በ10 ብር ሻይ ትጋብዘኛለህ። እኔ ቤቴ መብላት መጠጣት እችላለሁኝ። እቤቱ መብላት መጠጣት ለማይችለው በወር 10 ብር ብቻ የምታመጣበት 1 ሚሊዮን ፕሮጀክት አለን። ያ 120 ሚሊዮን ብር ነው በአመት የሚኖረው ታውቃለህ። 10 ብር ነው የሰጠኸው። አንዳንድ ሰው ይሄን ፕሮጀክት ስነግረው ገንዘቡ ማን ነው የሚይዘው ይልሃል። ከዚህ ሰውዬ ጋር ምንም ውል የለኝም፣ አልሰራም፣ በቃ ተው። ስለ ገንዘቡ ገና አልተነሳም። እኛ አሁን እየፈለግን ያለ ነው 1 ሚሊዮን መሙላት ነው። ይሄ ፕሮጀክት ምን አለው? አንደኛ 120 ሚሊዮን ብር በአመት ይሰበስባል። ሁለተኛ ሙያ የሚል ነገር አለው። ሙያም ይለገሳል። በነገራችን ላይ ሙያም ይለገሳል የሚል ዘመቻ አለን።
ሰደቃ ነው።
ሰዎች ገንዘብ ብቻ አይደለም የሚለግሱት። አንተ ያለህን ሙያ ለሌለው ልጅ ብታሰለጥነው እሱ በዛ ሙያ መለወጥ ከቻለ፣ ለምሳሌ ብረታ ብረት የሚሰራ ሰው አለ። ሙያውን የሚለግሰን ከሆነ አንደኛ ብረታ ብረት መስራት ያለባቸው አቅም ያላቸው ወጣቶችን ያሰለጥንልናል። ሁለተኛ መስጊድ ላይ የብረታ ብረት ስራ ሲኖር በቅናሽ ዋጋም ሊሰራልን ይችላል፣ በነፃም ሊሰራልን ይችላል። አንድ አናጢ ቢመጣ ቆርቆሮ ይመታልናል። የአንዲት አሮጊት ቤት ውሃ እያፈሰሰ ዝናብ እየገባባት ነው። ቆርቆሮ ሻጭ ሰጠኝ፣ ቢስማር ቢስማር የሚሰጥ ሰው ሰጠኝ። አናጢውስ ይምጣና ይምታልኝ። እሱን ደግሞ አየኸው፣ ሙያም ይለገሳል፣ አናጢነትን ደግሞ ያስተምራል። ልክ እንደዚህ ሙያም እናስቀምጣለን። ለምሳሌ የሕክምና ባለሙያ ከሆነ በተወሰነ ጊዜ በአመት አምስት ሰው ሊሆን ይችላል በነፃ የሚያክምልን። ኢንጂነር ከሆነ በአመት ሁለት መስጊድ ሊሆን ይችላል በነፃ ሊሰራልን የሚችለው። ሌላውን ግን እኛ ምንድን ነው የምናደርገው? ከዚህ በኋላ ስራ ስትፈልግ ቴሌቪዥን ሲበላሽብህ የምትደውልበት call center ይኖረናል። ሰው ሲታመምብህ call center አለን፣ ወደዛ ነው የምትደውለው። እቃ መግዛት ብትፈልግ call center ኣችን ላይ ነው የምትደውለው። የትም ቦታ አትሄድም፣ ያለህበት ቦታ ይመጣልሃል። ሙስሊሙ ሙስሊሙን ሊያሰራ ይገባል። ይሄ ስል ክርስቲያኑን አያሰራ እያልኩኝ አይደለም። በቃ ኢንጂነር ፈለግ፣ የዚህ የ 1 million project call center ላይ ደወልክ፣ ቤት ላሰራ ነው፣ ኢንጂነር እፈልጋለሁ፣ ጠብቀኝ፣ እዘጋለሁ፣ list ኤን ያለው የስራ ልምዱን ያቀረበውን ምናምን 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 ያለው፣ እገሌ ለዚህ ቤት ይመጥናል፣ እገሌ እንደዚህ እንደዚህ አይነት ቤት አለ፣ እንደዚህ እንደዚህ አካባቢ ነው የሚሰራው፣ አገናኛቸዋለሁ። ለማገናኝበት የደላላ አላስከፍለውም። ሰውየውን መጥቀም ነው አላማችን። ከዚህ ሰውዬ ግን በአመት አንድ መስጊድ ወይ ሁለት መስጊድ በነፃ እንዲሰራ አደርጋለሁ።
በጣም
ቴሌቪዥን ሲበላሽብህ እቤት ድረስ መጥቶ መሰራት አለበት። ለምንድን ነው የምትለፋው? አንተ ሙስሊም ነህ፣ ብዙ ስራ አለብህ። እችን ሀገር እኮ የምንረከበው እኛ ነን። የምንረከበው እኛ ነን ስንል በሌላ ሊተረጉሙት ይችሉ ይሆናል። ለዚች ሀገር ኃላፊነት አለብን። እች ሀገር ከፍ እንድትል እስካሁን በዛኛው ወገን ተሞክሯል። 3000 የረሃብ ዘመንን አሳልፈናል። አሁን የተሻለ ዘመን የምናሳልፍበት ጊዜ ነው። መስራት ስንችል ነው። ስለዚህ ጊዜ መባከን የለበትም። ቴሌቪዥን ተበላሸብኝ ብለህ call center ትደውላለህ። ቴክኒሻን ያለው ተንቀሳቃሽ ቴክኒሻን እገሌ እንደዚህ እንደዚህ ሰፈር እንደዚህ እንደዚህ የቤት ቁጥር እንደዚህ አይነት ቴሌቪዥን ሂድ መጥቶ ይሰራልሃል፣ ትከፍለዋለህ። ስራም እንከፍትበታለን። የራሱ የሆነ የገንዘብ እንትንም ይኖረዋል እና 1 million project ን ሁሉም ሰው ሊቀላቀለው ይገባል። 1 million project ብዬ ሳስብ እኔ 1 ሚሊዮን ሰዎች ብቻ አይደለም እየፈለግን ያለ ነው። 1 million ማለት አንድ group ነው። ሁለተኛ 1 million group፣ ሶስተኛ፣ አራተኛ እያልን እስከ አምስት መድረስ እንችላለን። ከዚያ በኋላ በሚገኘው ገንዘብ ለምሳሌ ቦሌ አንድ ህንፃ ልንገነባ እንችላለን። ትልቅ ህንፃ እዛ ውስጥ በየአመቱ የሆነ ሚሊዮን ብር ይገኛል ብሎ ቢታሰብ አይታሞች የሚማሩበት፣ የሚለብሱበት፣ የሚታከሙበት የሚያስፈልጋል። ስለዚህ ከአይታም ጋር የሚሰሩ ተቋማት ወደዛ ይሄዳሉ ማለት ነው። የገቢ ምንጭ ለሌላቸው መስጊዶች የመብራት፣ የውሃ፣ የምናምናምን የሚከፍል አንድ ህንፃ እዚህ ጋር አንድ እዛ ጋር ታነሳል። ክፍተታችን ብዙ አይደለ እንዴ? ልክ እንደዚህ አይነት ነገር ከዛ በኋላ ሰው ታመመ ሲባል ለምንድን ነው መሰብሰብ የምትጀምረው?
ቀዳዳዎች ሁሉ በዛ።
መሰብሰቡ ይሰብሰብ፣ ግን ሰውየው ይታከም ከዚህኛው ብር ላይ። Proposal ይመጣል፣ ሕክምናው ይታወቃል፣ የት እንደሚታከም ይታወቃል። ያ ይከፈለታል፣ የተሰበሰበው መጥቶ ይተካል። አሁን እኮ ሰዎችን እያጣን ያለ ነው። ይሄ የአላህ ውሳኔ ሆኖ እንዳለ ሆኖ ገንዘብ በመሰብሰቢያ ጊዜ ነው። ሰውየው ሊሞት ሲል ነው ገንዘብ መሰብሰብ የምትጀምረው።
ልክ ተሰብስቦ ሲያልቅ ሰውየው ሊቀድመን የሚችልበት
ሆስፒታሎች እንገነባለን፣ ምናምን እንገነባለን። ይሄ እቅድ አለው የዛውያ ቴሌቪዥን ተግባራዊነትን ለማሳየት ማለት ነው።
በጣም ጥሩ፣ በጣም ደስ ይላል። እንደው የመጨረሻ እቅድህን ነግረሃል። ብታመሰግነው አካል ካለ እንዲሁም ብታስተላልፈው መልእክት ካለ እድሉን ልስጥህና ኢንሻአላህ መሰነባበቻ ይሆነናል።
መልካም። እናቴን በጣም አመሰግናለሁ። እናቴ ሰው መስራት ትችላለች እና ደግሞ እኔ ጋር ያሉት ጥሩ የሚመስሉ ነገሮች ጥሩ ናቸው ብሎ ሰው የሚያስባቸው ነገሮች ካሉ የእናቴ ናቸው። አስታውሳለሁ አንድ ጊዜ የሆነ ካፌ አብረን ገብተን ሻይ እየጠጣን ሻይ ልንጠጣ አስተናጋጇ መታ ሻይ አስቀመጠችና እኔ ዝም ብዬ ወሬን ቀጠልኩኝ እና ተቆጣችኝ። አመሰግናለሁ አትልም እንዴ አለች። ያኔ ልጅነትም ስለነበር እንዴ ስራዋ እኮ ነው አልኳት። በጣም ሰድባኝ ነበር እና እንዲህ አይነት ነገሮችን የፈጠረችልኝ እሷ ናት። አባቴ አላህ የጀነት ያድርገው። አሁን እኔ የምሰራቸውን ስራዎች የዛሬ 30 ምናምን ዓመት step by step ሰርቷቸዋል። Scout boy አባል ሆኖ አረጋውያንን ይንከባከብ ነበረ አባቴ። ወሎ ኮምቦልቻ ላይ ዑመር ኢብኑል ኸጣብ መስጂድን እንደዚሁ ገንዘብ አሰባስቦ አሰርቷል አባቴ። መምህር ነበረ። አንተ ሰላት ስገድ ይልህና ተማሪዎቹን አይ አንድ ልብስ ብቻ ነው ያለኝ ይሉት ነበረ እና ወላሂ ሰላት የምትሰግዱ ከሆነ ቦርከና ወንዝ ገብቼ እኔ ራሴ አጥብላችኋለሁ እያለ በሳምንት የእነሱን የተማሪዎችን ልብስ ሰብስቦ ያጥብ ነበረ እና ይሄን ነገር እየተነገረኝ ስላደግኩኝ የነገሩኝ አያቶቼን እንደዚሁም አባቴን አላህ የጀነት ያደርጋቸው፣ እነሱን በጣም አመሰግናለሁ። የጋሽ ኑረዲን የሙሳ አባት እንድንቆም ስላደረጉን እጅግ አድርገን እናመሰግናለሁ። ሌሎች አጠገቤ ያላችሁ በሙሉ በተለይ አረብ ሀገር ያሉ እህቶችን እጅግ በጣም አድርጌ አመሰግናለሁ። ከኛ ጋር ለመስራት ፈቃደኛ የሆኑ ጀማዎችን በሙሉ በዚሁ አጋጣሚ ማመስገን እፈልጋለሁ።
እኛም አንተን ከልብ እናመሰግንሃለን፣ እናከብረሃለን። በደንብ ስለ ግል ህይወትህ ብዙ አላወራንም፣ ብዙ ማውራት አለብን ብዬ አስባለሁ። በአፍሪካ ቲቪ ላይ የምንሰራው ሌላ አፍሪካ ሾው የሚባል ፕሮግራም አለ። በተለይ ለኢትዮጵያ ሙስሊሞች አሻራቸውን የጣሉ አበርክቶትን ያደረጉ ሰዎች የግል ህይወታቸውስ ምን ይመስላል፣ ምን ከየት ተነስተው የት ደረሱ የሚለው የምንቃኝበት ፕሮግራም ነው። በሌላ ጊዜ እዛ መድረክ ላይ በድጋሚ እንገናኛለን ብዬ ተስፋ አደርጋለሁ። አላህ ያክብርልን።
በድጋሚ ነው የማመሰግናለሁ። ሰላም አለይኩም።
ወአለይኩም ሰላም። ክቡራትና ክቡራን ተመልካቾቻችን ከጋዜጠኛ እንዲሁም የኸይር ፈላጊ እኔ ያንተ ማዕረጎች እንደው ዝም ብለን ጽፈን ጽፈን ሁለገብ ወንድም ዲናሊ በሚል ብዙ ጊዜ እየተጠቀሰ ነው።
ዲኖ አሊ ብቻ
እንግዲህ ከእሱ ጋር ነው ቆይታ ያደረግነው። ሐቂቃ ትልቅ ስንቅም ወስደንበታል። እንደ ወጣት የምንማርበት ነው። በእርግጠኝነት በዚህ እድሜው እንኳን አላህ ያቆየው እድሜውን አላህ ያርዝምልን እንጂ ወደ አኺራ እንኳን ሄደ ብንል ምንቆጥረው ብዙ የተሰራ ስራ በአይን የታየ ነገር አለ። ሰደቀተል ጃሪያ ሆኖ የሚቀጥሉ ከዛዊያ ቲቪ አንስቶ ከዚህ በፊት ሲሰራችሁ እስከነበሩ ትናንሽ መድረሳና መስጂዶች ጭምር ምስክር መሆን የሚችሉ ስራዎችን የሰራ ሰው ነው። ከሱ እንግዲህ ትልቅ ትምህርት እንወስዳለን፣ ትልቅም ልምድ እንወስዳለን ብዬ አስባለሁ። በየተለያዩ ቦታዎች ላይ የአንችልም ስሜት ሰብረው እንግዲህ ዛዊያ ቴሌቪዥንን ያቋቋሙ ወንድሞች መካከል አንዱ ነው። እንደተማራችሁበት እንዲሁም ደግሞ ልምድም እንደወሰዳችሁበት ተስፋ አረጋለሁ። በሌላ እንግዳ በሌላ ዝግጅት እስክንገናኝ ድረስ እኔ እንግዲህ ለዛሬው ወቅታዊ ዝግጅታችን በዚሁ ይጠናቀቃል። እስከዛው ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።